ብልጫ ሁሉን ንቄያለሁ። ክብር በፊት ያጣ ሁሉን ትቶ ነፍሴ ወደ ሀሳብ መጣ። ጌታ ፍቅር እጅግ እያየለ መጣ። ጌታ ፍቅር እጅግ እያየለ መጣ። ኢየሱስ፣ ሃሌሉያ። ኢየሱስ፣ እናመሰግንሃለን። ልዩ ጌታ ነህ፣ ድንቅ አምላክ ነህ ኢየሱስ። ሃሌሉያ ኢየሱስ። በሰማይ በምድር ማይገኝ፣ ቢተካስ በሌላ ማያሰኝ፣ መኖሪያ በብርሃናት ውስጥ፣ ውበት ነህ ለርስት ጌጥ፣ ለዘለዓለም ትኖራለህ ማያረጁ ዓመታት ይዘህ። የሁሌ ነህ የኔ ብልጫ ከአእላፋት አጊጠህ። የሁሌ የሁሌ ነህ የኔ ብልጫ ከአእላፋት አጊጠህ። በሰማይ በሰማይ በምድር ማይገኝ፣ ልቤ በመደነቅ ተሞላ፣ ክብሬ ሊያዜምልህ ተነሳ። ከልብ የሚፈልቅ ምስጋና መስዋዕቴ ወደ ላይ፣ ከልብ፣ ከልብ የሚፈልቅ ምስጋና መስዋዕቴ ወደ ላይ፣ ርስቴ፣ ርስቴ የልቤ ምርጫ፣ ነፍሴ ያጸደቀ የፈቃድ ብልጫ፣ ሁሉን ንቄአለሁ፣ ክብር በፊት ያጣ፣ ሁሉን ትተው ነፍሴ ወደ ሐሳብ መጣ። ጌታ እጅግ እያየለ፣ ጌታ፣ ጌታ ፍቅር እጅግ እያየለ፣ ጌታ፣ ጌታ ፍቅር እጅግ እያየለ፣ ጌታ፣ ጌታ ፍቅር እጅግ እያየለ መጣ። አንተ ላወቁብህ ክብር ነህ የማዕረግ መጎናጸፊያ፣ የሐዘኑ ዘመን ማስረሻ፣ ከማይነጥፍ ሰላም መድረሻ። በዕረፍት ወንዝ ዳር ይተከላል፣ ያገኘ ከምንጭ ዳር ይኖራል።
በጭንቅ ዘመን እረፍቴ፣ በማያምር ቀን ውበት ድምቀቴ፣ የደስታዬ ድምፅ ጩኸቴ። ኧረ አንተ አይደለህም ወይ ረዳቴ? በጭንቅ ዘመን እረፍቴ፣ በማያምር ቀን ውበት ድምቀቴ፣ የደስታዬ ድምፅ ጩኸቴ። የለኝም ሌላ እኔ የምለው፣ ይሄ ነው ብዬ እንኳን የማነሳው ከሰው፣ የደስታዬ ቀኑ ባለቤት ብቻህን ታይበት፣ ይሄን ነው ምለው። ተመስገን፣ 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 ተመስገን ይገባሃል፣ ተመስገን ይገባሃል፣ ተመስገን ይገባሃል፣ ተመስገን ይገባሃል፣ ተመስገን፣ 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 ሃሌሉያ፣ ኢየሱስ። አዘኑ ክፉ ያዩልኝ ቀኖቼ፣ እምባን የሻቱ ላይኖቼ፣ ቀኔን አዘው ከላይ ከሰማይ ጠገብ በደስታ ሳቅ ሲሳይ። አዘኑ ክፉ ያዩልኝ ቀኖቼ፣ እምባን የሻቱ ላይኖቼ፣ ቀኔን አዘው ከላይ ከሰማይ ጠገብ በደስታ ሳቅ ሲሳይ። የለኝም ቀኖቼ፣ እምባን የሻቱ ላይኖቼ፣ ቀኔን አዘው ከላይ ከሰማይ ጠገብ በደስታ ሳቅ ሲሳይ። የለኝም ሌላ እኔ የምለው፣ ይሄ ነው ብዬ እንኳን የማነሳው ከሰው። የደስታ የቀኑ ባለቤት ብቻህን ታይበት፣ ይሄን ነው የምለው። ተመስገን፣ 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 ተመስገን። ይገባሃል ተመስገን፣ ይገባሃል ተመስገን፣ ይገባሃል ተመስገን፣ ይገባሃል ተመስገን፣ ያንስብሃል ተመስገን፣ ይገባሃል ተመስገን፣ ይገባሃል ተመስገን፣ ይገባሃል ተመስገን፣ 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 ተመስገን። ሃሌሉያ። እንዳለፈው መከራዬን ረስቼዋለሁ ሳየው ጌታዬን፣ እኔ ሳልሰጋ ምን ይሆን ብዬ እዚያ ደረሰኝ አለ ጌታ። እንዳለፈው መከራዬን ረስቼዋለሁ ሳየው ጌታዬን፣ እኔ ሳልሰጋ ምን ሆን ብዬ እዚያ ደረሰኝ አለ ጌታዬ፣ አለ፣ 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 አለ አባቴ፣ አለ፣ አለ ጌታዬ፣ አለ፣ አለ ጌታዬ፣ አለ። እንዳለፈው መከራዬን ረስቼዋለሁ ሳየው ጌታዬ፣ እኔ ሳልሰጋ ምን ሆን ብዬ እዚያ ደረሰኝ አለ ጌታዬን፣ አለ ጌታዬ፣ አለ ጌታዬ፣ አለ ጌታዬ፣ አለ፣ አለ ጌታዬ፣ አለ ጌታዬ፣ አለ፣ አለ ጌታዬ፣ አለ አምላኬ፣ አለ፣ አለ አባቴ፣ አለ ወዳጄ፣ አለ፣ አለ ረዳቴ፣ አለ፣ አለ አባቴ፣ አለ፣ አለ ጌታዬ። እንዳለፈው መከራዬን ረስቼዋለሁ ሳየው ጌታዬ፣ እኔ ሳልሰጋ ምን ሆን ብዬ እዚያ ደረሰኝ አለ ጌታዬ፣ አለ ጌታዬ፣ አለ፣ አለ ጌታዬ፣ አለ፣ አለ አባቴ፣ አለ፣ አለ አባቴ፣ አለ፣ አለ ጌታዬ፣ አለ፣ አለ ጌታዬ፣ አለ፣ አለ ወዳጄ፣ አለ ረዳቴ፣ አለ አጋዤ፣ አለ ጌታዬ። ተመስገን፣ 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 ተመስገን። ሃሌሉያ። አዎ ኢየሱስ ተመስገን፣ ኢየሱስ እናደንቅሃለን። ሃሌሉያ። ከፍ እናደርግሃለን፣ እናከብርሃለን፣ እናወድስሃለን ኢየሱስ። ሃሌሉያ። ተመስገን፣ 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 ተመስገን።
ሃሌሉያ። እስኪ በጭብጨባና በእልልታ ጌታን ከፍ ከዚህ በላይ ይገባዋል የምትሉ ሰዎች አድምቁለት። ከፍ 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 ከፍ። ድብልቅልቅልቅ ያለ ጭብጨባና እልልታ ይሁንለት፣ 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 ይሁንለት። ሃሌሉያ፣ ሃሌሉያ። ያንስበታል ጌታ።
እስኪ በጭብጨባዎቻችን በእልልታዎቻችን እንደገና እንባርከው፣ ከፍ እናድርገው። ዘይ! እስኪ ጭብጨባ ያላችሁ ሰዎች፣ እልልታ ያላችሁ ሰዎች በቤቱ አምጡለት፣ ከፍ ከፍ አድርጉት ይሄን ጌታ። አሜን፣ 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 አሜን። ይገባሃል፣ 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 ይገባሃል። የምስጋናችንን ኮንፈረንስ ዛሬ ጀምረናል። ስለዚህ ድምፆቻችንን ከፍ አድርገን ምስጋና አለኝ ላንተ ለጌታ፣ ለነገስታቶች ሁሉ ንጉሥ፣ ለጌቶች ሁሉ ጌታ፣ ፍጥረት ሁሉ እየሰማው፣ አካባቢው እየሰማው፣ አጋንንቶች እየሰሙ፣ የጨለማ ጉልበት እየሰማ ምስጋናን እሰዋለሁ ለአምላክ የምትሉ ሰዎች ድምፆቻችሁን ከፍ አድርጉና በዚህ ጠዋት በዚህ ምሽት ጌታን ከፍ ከፍ እናደርጋለን። አንደበቶች ይከፈቱና ሐሴት አድርጉ። እስኪ ድምፆቻችሁን ከፍ አድርጉና ሃሌሉያ፣ ሃሌሉያ። እንዳንተ ያለ ከቶ የለምና፣ በሰማይ በምድር አልተገኘምና፣ ይብዛ ዛሬ ምስጋና፣ ይብዛል ምስጋና፣ ይብዛል ምስጋና። እስኪ በጭብጨባ ጌታን ከፍ ከፍ። እንዳንተ ያለ ከቶ የለምና፣ በሰማይ በምድር አልተገኘምና፣ ይብዛል ምስጋና፣ ይብዛል፣ ይብዛል ዛሬ ምስጋና። እንዳንተ ያለ ከቶ የለምና
በሰማይ በምድር
አልተገኘም። አሜን። ይብዛል ምስጋና፣ ይብዛል ዛሬ ምስጋና፣ ይብዛል ዛሬ ምስጋና፣ ይብዛል
ምስጋና።
ኩራት ኩራት አለኝ ብኮራ ምን አለ?
እመካለሁ እኔ
ብመካ ምን አለ? አንበሳው የኔ ሆኖ የለ፣ ወዳጄ ኢየሱስ ቤቴ ሞልቶት የለ። አንበሳው የኔ ሆኖ የለ፣ ወዳጄ
ኢየሱስ ቤቴ ሞልቶት የለ።
እንዳንተ ያለ ሰዎች ከፍ ይበሉና በጭብጨባ በእልልታ ጌታን ከፍ።
ከቶ
አልተገኘም። ይብዛል፣ ይብዛል፣ ይብዛል ዛሬ ምስጋና ይብዛል። ብርቱ ተብሎ ታምኖበት ተጥሎ
አለልኝ ለኔ እያለ
ዘሎ የተደገፈው መሆኑን ሳያውቅ
ሸምበቆ ድንገት ተሰብሮ ወደቀ የዚያን ሰው ማመኛው።
እኔማ ንጉሴን ሾሜያለሁ።
በላዬ ላይ አልፈራም አልደነግጥም።
እስኪ ድምፆች ከፍ። እኔማ በላዬ ላይ ንጉሴን ሾሜያለሁ።
አልፈራም አልደነግጥም።
እስኪ ኩራት ኩራት ያለው በጭብጨባ።
ኩራት ኩራት አለኝ ብኮራስ ምን አለ? እመካለሁ እኔ ብመካስ ምን አለ?
አንበሳው
ኢየሱስ የኔ ሆኖ የለ፣
ወዳጄ ቤቴ ሞልቶ የለ። አንበሳው የኔ ሆኖ የለ፣ ወዳጄ
ቤቴ ሞልቶት የለ።
እንዳንተ፣ እንዳንተ ያለ ከቶ የለምና፣ በሰማይ በምድር አልተገኘም።
ይብዛል
ምስጋና፣ ይብዛል።
ነገ ምስጋና።
እስኪ አብዙለት ጭብጨባና እልልታ ጌታን ከፍ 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 ከፍ።
ይብዛል ነገ ምስጋና።
ይብዛ፣ ይብዛ፣ ይብዛል።
ዛሬ ምስጋና። ይብዛል ነገ ምስጋና።
ይብዛል።
ዛሬ ምስጋና። ይብዛል ነገ ምስጋና።
እንዳንተ ያለ ከቶ የለምና፣ በሰማይ በምድር አልተገኘም። አሜን።
ይብዛል ዛሬ ምስጋና።
አብዙለት። ከፍ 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 ከፍ። ይገባሃል፣ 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 ይገባሃል። አሜን፣ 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 አሜን። ያንስበታል የምትሉ ሰዎች ጌታን ከፍ አድርጉት። በዚህ ምሽት ምስጋና አለኝ የምትሉ ሰዎች፣ እልልታ አለኝ የምትሉ ሰዎች፣ ጭብጨባ አለኝ የምትሉ ሰዎች በእግዚአብሔር ፊት ፈታ ብለን ጌታን ከፍ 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 ከፍ። የስ የክብር መንፈስ፣ የስ የክብር መንፈስ። ሃሌሉያ። አሜን፣ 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 አሜን። ድብልቅልቅልቅልቅ ያለ ጭብጨባና እልልታ ይሁንለት። ሃሌሉያ። እጆች እነሱና እግዚአብሔርን ከፍ እናድርገው በዚህ ምሽት። ሃሌሉያ፣ ሃሌሉያ። ምስጋና አለኝ የሚል አንድ ሰው ድምፁን ከፍ ያድርግና እግዚአብሔርን ይባርከው። ከፍ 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 ከፍ። ይገባል ለምትሉ ሰዎች ድምፆቻችሁን አንሱና ባርኩት። ከፍ አድርጉት፣ ከፍ አድርጉት፣ ከፍ አድርጉት። አሜን፣ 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 አሜን። ሃሌሉያ። ልሰዋ የምስጋናን መስዋዕት ሆነህ አይቻለሁ አባት፣ ላምልክ እኔ ደጋግሜ ከፍ በል ላዜም ፊት
ቆሜ።
ልሰዋ፣ ልሰዋ የምስጋናን መስዋዕት ሆነህ አይቻለሁ አባት፣ ላምልክ እኔስ ደጋግሜ ከፍ በል ላዜም ፊት
ቆሜ።
ልሰዋ፣ ልሰዋ የምስጋናን መስዋዕት ሆነህ አይቻለሁ አባት፣ ላምልክ እኔስ ደጋግሜ ከፍ በል ላዜም ፊት ከፍ ባለ ድምፅ ልሰዋ የምስጋናን መስዋዕት ሆነህ አይቻለሁ አባት፣ እኔ ደጋግሜ ከፍ በል
ቆሜ። ላዜም ፊት ቆሜ።
አቤቱ ተደንቄያለሁኝና ልሰዋ ምስጋና፣ ልሰዋ ምስጋና፣ ልሰዋ ምስጋና፣ ልሰዋ
ምስጋና።
ሃሌሉያ። አንድ የሚደነቅ ሰው እጁን አንስቶ ልቡን ከእጁ ጋር ወደ ሰማይ ያንሳና በምሕረት ተደንቄያለሁ፣ በማዳን ተደንቄያለሁ፣ የሚገባህን መስዋዕት በዚህ ሰዓት የከናፍሮቼን ፍሬ ይዤ በፊትህ እመጣለሁ የምትሉ ሰዎች ድምፆቻችሁን ከፍ አድርጉና ባርኩት። የጌታ የሚያስመካው ሰው ጌታን ከፍ ያርግ። ወገን የሆነው ሰው፣ አዳኝ የሆነለት ሰው። እግሮቼም ጸኑልኝ እንደ ዋላ እግር ምስጋና
ረዳት ሆነኸኛል
አምላኬ ክበር ምስጋና። ተራራው በፊቴ እንደ ሰም ቀለጠ ምስጋና። ቃልህም ስመጣ ጫካው ተገለጠ ምስጋና። እግሮቼም ጸኑልኝ እንደ ዋላ እግር ምስጋና። ረዳት ሆነኸኛል እስኪ ስለዚህ እጆች እነሱና በታላቅ ድምፅ ልሰዋ የምስጋናን መስዋዕት ሆነህ አይቻለሁ አባት ላምልክህ እኔ ከፍ በል ላዜም ፊት ቆሜ ልሰዋ ልሰዋ
የምስጋናን መስዋዕት
ሆነህ አይቻለሁ አባት ላምልክህ እኔ ደጋግሜ ከፍ በል
ላዜም ፊት ቆሜ።
ሃሌሉያ። አሜን፣ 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 አሜን። ሃሌሉያ፣ ሃሌሉያ። የጌታ መንፈስ በዚህ አለ። ድምፆቻችሁን ከፍ አድርጉና እግዚአብሔርን ባርኩት። Thank you, Jesus.
አሜን፣ አሜን፣ አሜን። አሜን።
ሃሌሉያ። ተባረክ አባት። አሜን፣ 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 አሜን። ይገባዋል፣ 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 ይገባዋል። አሜን፣ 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 አሜን። የጌታ መንፈስ በዚህ አለ። አንደበቶች ይከፈቱ። እግዚአብሔርን ከፍ ከፍ አድርጉት። የማያመሰግን ሰው እንዳይኖር፣ ከፍ የማያደርገው ሰው እንዳይኖር። Yes, የክብር መንፈስ። አሜን፣ አሜን፣ አሜን።
አሜን፣ አሜን፣ አሜን። አሜን። ግባ፣ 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 ግባ።
Yes.
መንፈስ ቅዱስ ግባ። አሜን፣ አሜን፣ አሜን። አሜን።
ሃሌሉያ። Thank you, Jesus.
አሜን፣ አሜን፣ አሜን።
ሃሌሉያ። አባትና አምላክ እናመሰግናለን። በዚህ ጉባኤ መካከል የክብርህ መገኘት፣ ህልውና፣ ማንነትህ ከፍ ብሎ ከምንም በላይ ስላለ ከፍ ከፍ እናደርግሃለን። አንተን ልናመልክህ መጣን። አንተን ከፍ ልናደርግህ መጣን። ክብራችንን በፊትህ ልንጥል፣ አንተን exalt ልናደርግ፣ ማንኛችንም ጌታ እግዚአብሔር ሆይ በዚህ ቤት ከዚህ ጣራ በታች እንደመጣን እንዳንመለስ በክብርህ መገኘት ጌታ እግዚአብሔር አምላክ እያንዳንዱ ነፍስ እንድትነካ እኔ ጸልያለሁ። ጌታ ሆይ ከፍ ከፍ እናደርግሃለን። ይህንን ኮንፍራንስ የምስጋና ኮንፍራንስ ብለን ሰየምን። እግዚአብሔር ሆይ ከሰዎች ጋር አገሩ እንደሚለው እንደ ልማድ እንደ ወጉ በወሩ መጨረሻ ጌታ እግዚአብሔር አምላክ ሆይ ተግባብተን ያልሆነ ነገር ግን የሚገባህ ስለሆንክ በወራችን መጀመሪያ ላይ አንተን ሾምንህ። በወራችን መጀመሪያ ላይ ይገባሃል አልን። ስለሚገባህ ነው። ብቻህን ታላቅ ስለሆንክ ነው። ብቻህን ንጉሥ ስለሆንክ ነው። ከፍ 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 እናደርግሃለን። እንደ ልማድ ጌታ እግዚአብሔር ሆይ ያልሆነ ምስጋና፣ እግዚአብሔር አምላክ ሆይ የለመድነው የምናውቀው ድሮም እንዲህና እንዲያ ብለን የምንለው ጌታ ያልሆነ ሁሌም አዲስ የሆነ ዛሬ በመካከላችን ስላለ አዲስ ማንነትህና ክብርህ የተለየ ምስጋና እንድንሰጥ በመንፈስ ተለቀን አንተን ከፍ ከፍ እንድናደርግ ይህን ጊዜ ስለሰጠህ እናመሰግናለን። እግዚአብሔር ሆይ ተርፎ ያለውን ጊዜ ሁሉ አንተ ተረከብ። በመካከላችን በክብር ሰልጥን። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም አሜን፣ አሜን፣ አሜን። በጭብጨባና በእልልታ እግዚአብሔርን ከፍ ከፍ እናደርጋለን። ኢየሱስ ጌታ ነው።
እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ይሁን። ጌታን እጅግ እጅግ በጣም አድርገን እናመሰግናለን። እንኳን ደህና መጣችሁ። ኦንላይን ላይ ለምትከታተሉ፣ live በየተለያዩ ቦታ ላይ ሆናችሁ ይህን ፕሮግራም እያያችሁ ላላችሁት እናንተም እንኳን ደህና መጣችሁ የማለት ልማድ አለን። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለ እናንተ አላውቅም፣ በጣም በጣም ደስ እያለኝ ነው። ጌታ ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ይሁን። በመካከላችን በጣም የምንወደው የእግዚአብሔር ሰው ፓስተር መላኩ አለ እና ባለፈው ሳምንት ያልታሰበ አንድ አዲስ ለዚህ ቤተ ክርስቲያን እንግዳ የሆነ፣ እንደኛ አቆጣጠርና ሀሳብ አጋጣሚ ነው። እንደ እግዚአብሔር ሀሳብ ግን የታቀደበት የታሰበበት ሀሳብ ነበርና የሚገርም ኮንፈረንስ ነበር ለቅዳሜና እሁድ። ነገር ግን ስንዘጋጅና ስናስበው የነበረው ኮንፈረንስ ዋናው ይሄ ነው። ይሄም ኮንፈረንስ ደግሞ በልቤ ውስጥ የአንድ ሀሳብ ይዤ ፓስተር ምንድን ነው በልብ ውስጥ ያለው መልእክት ለዚህ ለኮንፈረንሳችን ብዬ ስለው አንድ ነገር ነው የተናገረው፣ ምስጋና ነው አለ እሱ። ውስጤ ተጫረ። እስኪ አሜን አሜን። ምክንያቱም የእግዚአብሔር ቃል ሲናገር ምስጋናን የሚሰዋ ምን ያደርገኛል? የእግዚአብሔር ማዳን በመንገድ ላይ የመጣልህ ነው።
አሜን አሜን።
እስኪ ባካችሁ ድምፆች ከፍ ይበልና እስኪ ኢየሱስ ጌታ ነው በሉ እንደገና። ስለዚህ ምስጋናን ሰዉ፣ ከሁኔታዎች በላይ እግዚአብሔርን ከፍ ከፍ አድርጉ። በቃል ውስጥ እግዚአብሔርን ተገናኙት። እግዚአብሔር ያልታሰበ፣ ጆሮ ያልሰማው፣ ዓይን ያላየውን እንግዳ ነገር ዛሬም የማድረግ ልማድ አለው። ስለዚህ ዛሬ እዚህ ቦታ ላይ ያለነው ኦንላይንም ላይ የምንከታተለው ሰዎች አጋጣሚ አይደለንም። የተለያዩ ችግሮች ቢኖሩ፣ የተለያዩ ጥያቄዎች ቢኖሩ ዛሬ ጥያቄዎቻችን ከአምላክ ጋር እናገናኘው በምስጋና። ስለዚህ የተለየ ጊዜ ይኖረናል። ዛሬ ምሽት ይህንን ጊዜ እናደርጋለን። ነገ ማታ ፕሮግራሙ ይቀጥላል፣ እንዲሁም እሁድ። ስለዚህ በየጊዜው ፕሮግራሞቹን አስተዋውቃችኋለሁ። አሁን ጊዜም ሳልፈጅ በቀጥታ ወደ እግዚአብሔር ቃል እሄዳለሁ። የእግዚአብሔርን ሰው ፓስተር መላኩን ሁላችሁም ከመቀመጫችሁ ተነሱና እንኳን ደህና መጣ በሉት ወደዚህ ጉባኤ። እግዚአብሔር አምላክ የተባረከ ይሁን።
እግዚአብሔር ይመስገን። እንደምን አላችሁ? ክብር ሁሉ ለጌታ ይሁን። እግዚአብሔርን እናመሰግናለን። እግዚአብሔር ስለሰጠን ስለዚህ መልካም ጊዜ ጌታን እጅግ አድርጌ አመሰግናለሁ። ደግሞ ዛሬ በመካከላችሁ በእነዚህ 3 ቀናት አብሬያችሁ እንድሆን ይህንን እድል ስላገኘው እግዚአብሔርን እጅግ አድርጌ አመሰግናለሁ። ፓስተር፣ ጌታ ይባርክህ፣ thank you ማለት እወዳለሁ። እንዲሁም አብረው የሚያገለግሉትን መሪዎች ሁሉ እግዚአብሔር ይባርካችሁ። እናንተም ደግሞ ዛሬ ለመስማት ስለመጣችሁ ጌታ ያክብራችሁ። ጌታ በእነዚህ ቀናቶች ውስጥ ጥሩ ጊዜን ይሰጠናል። አሜን። እግዚአብሔር ምንጊዜም መገኘቱና ሕልውናው አብሮን ስላለ በብዙም በጥቂቱም ማዳን የማይሳነው ጌታ በመካከላችን ሆኖ ድንቅን ነገር ያደርጋል። ኢየሱስ ጌታ ነው። እስኪ ሁላችንም በያለንበት ሆነን እንጸልይና ከእግዚአብሔር ቃል እንሰማለን። እስኪ እንጸልያለን። ሃሌሉያ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። ክብር ምስጋና ላንተ ይሁን። ጌታ ሆይ፣ ደግሞ ዛሬ በምስጋና በእነዚህ ቀናቶች ውስጥ አንተን ከፍ ልናደርግ፣ አንተን ልናከብር፣ አንተን ልናሞግስ፣ አንተን ልናደናንቅ እግዚአብሔር ሆይ መጥተናልና ጌታ ሆይ ቃልህ አለመከልከል በሕይወታችን እንዲመጣ በኢየሱስ ክርስቶስ ስም እንጸልያለን። ሕልውናህ፣ መገኘትህ ሁለንተናችንን ያግኘው። እግዚአብሔር ሆይ አንተ ስትገኝ ሁሉ ነገር ይገኛል። አንተ ባለህበት ልዩ የሆነ ደስታ አለ፣ ልዩ የሆነ መለቀቅ አለ፣ ልዩ የሆነ መንፈስ ቅዱስ አሰራር አለ፣ ልዩ የሆነ ያንተ ክብር አለ። እባክህን ጌታ ሆይ በዚህ ማንነት ውስጥ እግዚአብሔር ሆይ ራስህን እንድትገልጥ፣ ክብርህን እንድትገልጥ፣ ማዳንህን እንድትገልጥ በኢየሱስ ክርስቶስ ስም እንጸልያለን። በዚህ ኮንፈራንስ እግዚአብሔር ሆይ እነሆ ልትናገረን ያሰብከው ያቀድከው እግዚአብሔር ሆይ የወጠንከው ነገር አለመከልከል በሕይወታችን ላይ እንዲሰራ በኢየሱስ ክርስቶስ ስም እኔ እጸልያለሁ። የሰማይ አምላክ ሆይ በኢየሱስ ክርስቶስ ስም ሁሉን ነገር ላንተ ለጸጋው መንፈስ አደራ አሳልፈን ሰጠን። ጌታ ሆይ ክብር ምስጋና ላንተ ይሁን።
ጊዜ ሰዓት ሁሉ አንተ ባርክልን። በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እግዚአብሔር ይመስገን። እንግዲህ በዚህ ቤተ ክርስቲያን እግዚአብሔር እያደረገ ስላለው ድንቅ ነገር ሁሉ ጌታ ይባረክ። እዚህ ቤተ ክርስቲያን እርግጠኛ ነኝ፣ I think ከ8 ዓመት በፊት አንድ ሰርግ ላይ ላገለግል መጥቼ ነበረ። የምታስታውሱ ካላችሁ ዛሬ ደግሞ በእንደዚህ አብሬያችሁ እንድገኝ እግዚአብሔር ስላደረገ ጌታን አመሰግናለሁ። ያኔ ካናዳ ነበር የምኖረው። አሁን ደግሞ እግዚአብሔር ረድቶን በዚህ ቴክሳስ ውስጥ ኦስተን የምትባል ከተማ ውስጥ እዛ በመጋቢነት አገለግላለሁ። በቤተ ክርስቲያናችን እንግዲህ በሄድክበት ሰላምታ አቅርብልን ስላሉ ከቤተ ክርስቲያን ሰላምታ ይዤ መጥቻለሁና ሰላምታውን ተቀበሉ። እግዚአብሔር ይመስገን። እንግዲህ ስለ ቤተ ክርስቲያን ሰላምታ ስታቀርብ ካጨበጨቡ ባለቤቴ እኔም ሰላም እንዳልኳቸው ንገርልኝ ብላለች። እግዚአብሔር ይመስገን። ጌታ ይባረክ። ጌታን እጅግ አድርጌ እባርካለሁ። እንግዲህ በእነዚህ 3 ቀናት ውስጥ እግዚአብሔር የሰጠኝን ቃልና በእግዚአብሔር ጸጋ ውስጥ ሆነን ከእግዚአብሔር ቃል እንከፋፈላለን። ዛሬ አብረን የምናየው እንግዲህ በእነዚህ ቀናት ውስጥ ያው በምስጋና ኃይል ውስጥ ነው የምንሆነው። እሁድ ነው ስለ ምስጋና more መናገር የምፈልገው። አሁን ግን ልናመሰግንባቸው የሚገቡ ነገሮችን በማንሳት እግዚአብሔርን ቃል እንሰማለን። ዛሬ በዚህ ለማመስገን ምክንያት የሚሆነን አንዱ የበዛ የእግዚአብሔር ምሕረት እንድናመሰግን ጉልበት ይሆነናል በሚል ሐሳብ ነው ከእግዚአብሔር ቃል የምንካፈለው። ስለዚህ ስለበዛው የእግዚአብሔር ምሕረት ነው ዛሬ የምንካፈለው። አሜን። እግዚአብሔር ይመስገን። በእግዚአብሔር ቃል ላይ በዚህ በመዝሙር 36፣ መዝሙር 36 ከቁጥር 7 ጀምሮ ያለውን ቃል አነባለሁ። እንደዚህ ይላል። አቤቱ ምሕረትህ እንዴት አበዛህ! የሰው ልጆች በክንፎችህ ጥላ ይታመናሉ። ከቤትህ ጠል ይጠጣሉ፣ ከተድላም ፈሳሽ ታጠጣቸዋለህ። የሕይወት ምንጭ ከአንተ ዘንድ ነው፣ በብርሃንህም ብርሃን እናያለን ይላል። እስከ ቁጥር 9 ያለው ቃል ነው። የሕይወት ምንጭ ካንተ ዘንድ ነው፣ በብርሃንህም ብርሃን እናያለን ይላል። የመጀመሪያው ቁጥር 7 ላይ ያለው ቃል ምንድን ነው የሚለው? አቤቱ ምሕረትህን እንደምን አበዛህ ይላል። አቤቱ ምሕረትህን እንደምን አበዛህ። ዛሬ እዚህ ስፍራ ያለን ሁላችንም እግዚአብሔር ካበዛልን ምሕረት የተነሳ ነው እዚህ ያለነው። እግዚአብሔር ምሕረት ስላበዛልን ከምሕረቱ ጉልበት የተነሳ ነው እዚህ መገኘት የቻልነው። ስለዚህ እግዚአብሔር ስላበዛልን ምሕረት ልናመሰግነው ይገባል። ምክንያቱም በምሕረቱ ኃይል ነው ተሰብስበን እሱን ለማምለክ አቅም ያገኘነው። የእግዚአብሔር ምሕረት ባይገለጥ ኖሮ ዛሬ ላለንበት ሁኔታ መብቃት አንችልም ነበር። ምሕረቱ ነው ሰብስቦ እዚህ ያደረሰን። ስለዚህ ይሄንን ምሕረት እያሰብን እግዚአብሔርን ምን ልንለው ያስፈልጋል? ልናመሰግነው፣ ከፍ ከፍ ልናደርገው፣ ክብር ልንሰጠው፣ ልናሞጋግሰው፣ ልናደናንቀው ያስፈልጋል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ከፍ ሊል፣ እግዚአብሔር ሊልቅ፣ እግዚአብሔር ሊደነቅ ያስፈልጋል። ለምን? እጅግ በምሕረቱ ኃይለኛ ስለሆነ፣ መሐሪ አምላክ ስለሆነ የበዛው የእግዚአብሔር ምሕረት እሱን እንድናመሰግን አቅምና ጉልበት ስለሚሆነን እግዚአብሔር አምላካችን የተባረከ ይሁን። እንግዲህ ይሄ ከሆነ ስለ እግዚአብሔር ምሕረት አንዳንድ ነገሮችን ልናገር ወይም ደግሞ በዛ ሐሳብ ላይ እንነጋገር። እግዚአብሔር ይመስገን። እግዚአብሔር ምሕረቱን ሲለቅ፣ እግዚአብሔር ምሕረቱን ሲሰጥ በጣም የሚያስገርም እውነቶች እንዳሉ የእግዚአብሔር ቃል ይናገራል። ስለዚህ በዚህ በመዝሙር 36 ቁጥር 7 ላይ አቤቱ ምሕረትህን ምንኛ አበዛህ ይላል። እግዚአብሔር ብዙ የሆኑ ነገሮች አሉት። አንዱ ብዙ ከሆኑ ነገሮቹ አንዱ ምንድን ነው? ምሕረቱ ነው። እግዚአብሔር ብዙ ምሕረት አለው። እንደው አንድ ሁለት ሶስት ተብሎ የሚቆጠር ሳይሆን ብዙ ነው፣ ከቁጥር ያለፈ ነው። ክብር ለእግዚአብሔር ይሁን። ስለዚህ እኔና እናንተ በእግዚአብሔር ቤት ስንኖር ትልቁ አቅማችን፣ ትልቁ ድፍረታችን፣ ትልቁ ብቃታችን፣ ትልቁ ኃይላችን ምንድን ነው? የእግዚአብሔር ምሕረት ነው። ስለዚህ የበዛውን የእግዚአብሔርን ምሕረት እንድንቀበል፣ ያንን ተረድተን እንድንኖር እግዚአብሔር ጸጋን ያብዛልን። ክብር ለእግዚአብሔር ይሁን። እንደዚህ ይላል የዕብራውያን ጸሐፊ በዕብራውያን 4:16 ላይ ምን ይላል? እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት ምን እንበል ይላል? እንቅረብ ይላል። እንግዲህ ምን እንድንሆን? ምሕረትን እንድንቀበል ይላል። ምሕረት ከእግዚአብሔር የምንቀበለው የእግዚአብሔር ድንቅ ስጦታ ነው። አሜን። ስለዚህ ምሕረት ዳዊት አንድ ጊዜ ሲጸልይ ምን አለ? አቤቱ ምሕረትህ በጠላቶቼ ላይ ትምጣ አለ። የእግዚአብሔርን ምሕረት ዳዊት በጣም ይጣራል። ስለዚህ እኛም የእግዚአብሔር ምሕረትን ተቀባዮች ነንና ወደ ጸጋው ዙፋን በመቅረብ ምን ሁኑ ይላል? ምሕረትን ተቀበሉ ይላል። እንግዲህ ወደ እግዚአብሔር መሠዊያ፣ ወደ እግዚአብሔር መገኛ ስፍራ ስንቀርብ እግዚአብሔር አንድ በሕይወታችን ላይ የሚያደርገው ነገር ምንድን ነው? የእሱን ምሕረት እንድንቀበል አቅም ይሰጠናል። ስለዚህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት ቅረቡ ይላልና በዚህ መንፈስ የምሕረት ኃይል በሕይወታችን ላይ እንዲገለጥ ወደ ጸጋው በመቅረብ የበዛውን የእግዚአብሔር ምሕረት እንድንገናኝ የእግዚአብሔር መልካም ፈቃድ ነው። በዚህ በኤፌሶን ምዕራፍ 2 ቁጥር 4 ላይ ሲናገር ምን ይላል? በበደላችን በኃጢአታችን ሙት በነበርን ጊዜ እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ከልጁ ከክርስቶስ ኢየሱስ ጋር ምን አደረገን ይላል? ሕይወትን ሰጠን። በጸጋ ድናችኋል፣ እንግዲህ ማንም በስራው እንዳይመካ ይላል። ስለዚህ እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ እግዚአብሔር በምሕረቱ በጣም ባለጠጋ ስለሆነ፣ በምሕረቱ እጅግ ገናና ስለሆነ በበደል በኃጢአት ሙት በነበርን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። ልብ በሉ። በበደላችን በኃጢአታችን ሙት በነበርን ጊዜ ያንን ሙት የሆነ ነገራችንን የቀየረው የእግዚአብሔር ምሕረት ነው። ያን ሙት የሆነ ነገራችንን ሕይወት የሰጠው የእግዚአብሔር ምሕረት ነው። ያ በሰው አቅም በሰው ችሎታ የማይቻለውን ሙት የሆነ ማንነትን ቀይሮ ሕይወት ያላበሰው የእግዚአብሔር ምሕረት ነው። ስለዚህ ሙት ለሆነው ማንነት፣ ለተበላሸ ማንነት የእግዚአብሔር ምሕረት ሕይወት ከሰጠ አሁንም በምንኖረው በእያንዳንዱ የኑሮ የሕይወት ደረጃ ላይ የእግዚአብሔርን ምሕረት በመቀበል የምንጓዝ ከሆነ ማናቸውም የወደቀ የተበላሸ የምንለው የዕለት ዕለት ጉዟችን ውጤታማ ይሆናል ማለት ነው። ስለዚህ ለዚህ ነው ምሕረትን ምን እንድንል እንድንቀበል ብሎ መጽሐፍ ቅዱሳችን በጣም አድርጎ አስረግጦ ይናገራል። ዳዊት በ23ኛው ምዕራፍ ቁጥር 6 ላይ ሲናገር ምን ብሎ ይናገራል? ምሕረትና ቸርነትህ በሕይወቴ ዘመን በሙሉ ይከተሉኛልና ባንተም ቤት ለዘለዓለም ምን እላለሁ? እኖራለሁ። ይሄ ሰው ገብቶታል። የእግዚአብሔር የምሕረቱ ጉልበት፣ የምሕረቱ አቅም፣ የምሕረቱ ኃይል፣ የምሕረቱ አሰራር ስለገባው ይሄ ምሕረትህ፣ ይሄ ቸርነትህ ምን ይለኛል? ይከተለኛል ሁልጊዜ አለ። የእግዚአብሔር ምሕረት ሁሌ ከኔ ጋር አለ፣ ሁሌ ይከተለኛል፣ ሁሌ ይከታተለኛል። ስለዚህ በእግዚአብሔር ቤት ለዘለዓለም ምን እላለሁ? እኖራለሁ አለ። ኧረ ሃሌሉያ! እግዚአብሔር ቤት ውስጥ ተተክለን እንድንኖር ወይም ደግሞ በእግዚአብሔር ቤት ውስጥ ተተክለን ዘለቄታ የሚኖረው ሕይወት እንድንኖር አቅም የሚሆነን በእግዚአብሔር ምሕረት ላይ ያለን መታመን ነው። እግዚአብሔር ሁልጊዜ የምሕረት እጁን እንደሚዘረጋልን ካመንን ጀምረናል፣ እንጨርሳለን። ክብር ለእግዚአብሔር ይሁን። ስለዚህ ዳዊት ያየው እውነት ይሄንን ነው። መጽሐፍ ቅዱሳችን በሌላ ስፍራ በዚሁ በሰቆቃው ኤርምያስ ምዕራፍ 3 ከቁጥር 22 ጀምሮ ሲናገር ምን ይላል? ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው ይላል። ልብ በሉ፣ ያልጠፋነው ከምንም አይደለም፣ ከእግዚአብሔር ምሕረት የተነሳ ነው። ርኅራሄው አያልቅምና ይላል። ማለዳ ማለዳ ምንድን ነው? አዲስ ነው። ታማኝነቱም ብዙ ነው። ነፍሴ እግዚአብሔር እድል ፈንታዬ ነው፣ ስለዚህም ተስፋ አደርገዋለሁ አለች። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰው ዝም ብሎ የእግዚአብሔርን ማዳን ብቻ ተስፋ ቢያደርግ መልካም ነው። ሰው ዝም ብሎ እግዚአብሔርን ቢታመን፣ እግዚአብሔርን ተስፋ ቢያደርግ መልካም ነው። ሃሌሉያ። ስለዚህ ያልጠፋነው በሕይወታችን ጥፋት እንዳይመጣ፣ በሕይወታችን የሚመጡ ጥፋቶችን የሚያስቆመው የእግዚአብሔር ምሕረት ነው። ሃሌሉያ። ስለዚህ ማናቸውም ከምታዩት፣ ከማታዩት፣ ከምታውቁት፣ ከማታውቁት፣ ከማናቸውም የጥፋት ኃይል ሕይወታችሁ እንዲጠበቅ የሚያደርገው የበዛው የእግዚአብሔር ምሕረትን ስትለማመዱ ነው። ስለዚህ ዛሬ ሰይጣን የሚያወጣው አዋጅ ቢሆን፣ ሰዎች የሚያወጡት አዋጅ ቢሆን፣ ሁኔታ የሚፈጥረው ማናቸውም የጥፋት አዋጅ ቢሆን፣ በእግዚአብሔር ምሕረት የምትደገፉ፣ በእግዚአብሔር ምሕረት የምትታመኑ ከሆነ ያ ጥፋት በእናንተና በእናንተ ዙሪያ ላይ እንደማይደርስ መጽሐፍ ቅዱስ አስረግጦ ይናገራል። ክብር ለእግዚአብሔር ይሁን። ስለዚህ ያልጠፋነው ከምንድን ነው? ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅም። ማለዳ ማለዳ አዲስ ነው። ታማኝነቱ ብዙ ነው። ነፍሴ እግዚአብሔር እድል ፈንታዬ ነው፣ ስለዚህም ተስፋ አደርገዋለሁ አለች። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰው ዝም ብሎ ለብቻው ቢቀመጥ መልካም ነው። እሱ እግዚአብሔር አሸክሞታልና ያን ሸክም ዝም ብሎ ቢሸከም መልካም ነው። ተስፋ የሆነው እንደሆነ አፉን በአፈር ውስጥ ቢያኖር እንኳን እሱ መልካም ነው። ክብር ለእግዚአብሔር ይሁን። ስለዚህ በዚህ መንፈስ የምህረትን ኃይል፣ የምህረትን ጸጋ እንድንለማመድ መንፈስ ቅዱስ ዛሬ በዚህ በምህረት ኃይል በምስጋና መንፈስ ወደ ቀጣይ ቀኖች እንድንገባ ይፈልጋል። እግዚአብሔር በዚህ ቤተ ክርስቲያን ላይ በእያንዳንዱ ቅዱሳን ላይ የምህረትን መንፈስ አፍሷል። የምህረት ጸጋ፣ የምህረት ጉልበት በኢየሱስ ስም በዚህ ጉባኤ ላይ፣ በዚህ ቤተ ክርስቲያን ላይ እግዚአብሔር በኢየሱስ ስም አዝንበዋል። ይሄ ሲሆን ወገኖቼ ከዚህ በኋላ ነገር ይቀላል። ምህረት ሲያልፍ፣ የእግዚአብሔር ምህረት ሲመጣ፣ የእግዚአብሔር የምህረት እጅ መገለጥ ሲጀምር ነገሮች በሙሉ መቀየር ይጀምራሉ። ሃሌሉያ! የምንኖረው በምህረቱ ነው። ይኸውላችሁ የዘላለም ሕይወት ያገኘነው በምህረቱ ነው። እስትንፋስ ያገኘነው በምህረቱ ነው። ጤናችን የተመለሰው በምህረቱ ነው። እግዚአብሔር ስለማረን፣ የእግዚአብሔር ምህረት ስለተገለጠ እንጂ ምህረቱ ባይመጣ ኖሮ ምንም ነገር ማድረግ አንችልም። ስለዚህ ስለበዛው የእግዚአብሔር ምሕረት ክብር ሁሉ ለስሙ ይሁን። እንግዲህ ይሄ ከሆነ ሃሌሉያ፣ እግዚአብሔር ይመስገን። በቃ እንደዚህ ካጨበጨባችሁማ ሞቅ ይለኛል። በደንብ ነው የምሰብከው። ሃሌሉያ። በዚህ እንግዲህ ሐሳብ ከሆነ እንግዲህ አንዳንድ ሐሳቦችን እነግራችኋለሁ። የእግዚአብሔርን ምሕረት በምንቀበልበት ጊዜ፣ የእግዚአብሔርን ምሕረት በምንይዝበት ጊዜ እግዚአብሔር በዛ በምህረቱ ፓኬጅ ውስጥ ያስቀመጣቸውን ለሰው ልጅ ጠቃሚ የሆኑ ነገሮችንም አብረን እንካፈላለን። አሜን። እንግዲህ አንድ ሁለት እያልኩ ቀጥላለሁ። ጭብጨባ ካሰማችሁ፣ ፈገግ ካላችሁ በቃ አምስት፣ ስድስት፣ ሰባት፣ ስምንት እያልኩ ሄዳለሁ። ሃሌሉያ። እንግዲህ የመጀመሪያው እግዚአብሔር ምሕረቱን ሲያበዛ አንዱ የምንቀበለው ነገር፣ እግዚአብሔር ምሕረቱን ሲያበዛ አንዱ የምንካፈለው ጸጋ፣ እግዚአብሔር ምሕረቱን በሕይወታችን ላይ ሲለቅ አንዱ የምንጋራው መለኮታዊ እውነት በዚሁ በቀጣዩ ስንኝ ላይ የሚናገረው ምንድን ነው? የሰው ልጆች በክንፎች ጥላ ይታመናሉ ይላል።
ይሄ ማለት ምን ማለት ነው? መለኮታዊ ጥበቃ ወይም ይሄ መለኮታዊ protection በህይወታችን መምጣት ይጀምራል። እግዚአብሔር አስተማማኝ የሆነ ጥበቃን በህይወታችን ያመጣል ማለት ነው። ምን በሚሆንበት ጊዜ? የእግዚአብሔር ምሕረት በህይወታችን ላይ በሚበዛበት ጊዜ የእግዚአብሔር መለኮታዊ ጥበቃ በህይወታችን ላይ ምን ይላል? ይበዛል ይላል። ስለዚህ በምህረት ቃል ውስጥ ወይም ደግሞ ምህረትን በምንቀበልበት ጊዜ መለኮታዊ ጥበቃ፣ አስተማማኝ ጥበቃ ወደ ህይወታችን ይመጣል። አስተማማኝ የሆነ መረዳት የምን በጥበቃ፣ በእግዚአብሔር ጥበቃ ቁጥጥር ውስጥ እንዳለን፣ በእግዚአብሔር ክንፍ ውስጥ እንዳለን፣ በእግዚአብሔር ጥላ ውስጥ እንዳለን፣ በእግዚአብሔር ሙሉ ለሙሉ እንደተከለልን ያ ግንዛቤ፣ ያ መረዳት፣ ያ ጸጋ፣ ያ confidence ወደ ህይወታችን አብሮ ይመጣል። ምህረቱ ጥበቃን ይዟል ማለት ነው። ስለዚህ አስተማማኝ ጥበቃ ውስጥ እንዳለን እንድንረዳ ያደርገናል። አንዳንድ ሰዎች እንደሚሉት ሰዎች ከሚኖሩት የኑሮ ዘመን ውስጥ ብዙውን ጊዜ በፍርሃት ነው የሚኖሩት ይላሉ። የሚገርመው ግን ከሚፈሩት ፍርሃት ከ100 5% እንኳን አይደርስባቸውም፣ ግን በስጋት ይኖራሉ ይላል። እንትን የላቸውም። አስተማማኝ የሆነ ድፍረት የለ፣ አስተማማኝ ነገር የላቸውም። ቤተሰባቸውን ሲያስቡ ይፈራሉ። ኢኮኖሚያቸውን ሲያስቡ ይፈራሉ። ጤናቸውን ሲያስቡ ይፈራሉ። ሁኔታቸውን ሲያስቡ ይፈራሉ። አገልግሎታ፣ ሁሉን ነገር ሲታሰብ ቢሆንብኝስ የሚል negative ነገር ያስባሉ። ስለዚህ በስጋት ይኖራሉ ብዙ ዘመናቸውን ይላሉ። እዚህ ስለሌላችሁ እግዚአብሔር ይመስገን። ስለዚህ ብዙውን ሰው ይፈራል፣ ይደነግጣል፣ ይበረግጋል። ይሄ ነገር ሊመጣብኝ ይሆን? የሆነ እንትኑ ትንሽ ነገር ካሳየው በቃ እንዲህ ሊሆን ነው ብሎ ቶሎ ነው ብርግግ የሚለው። ለምንድን ነው? አስተማማኝ ጥበቃ እንዳለው ስለማይረዳ ነው። መጽሐፍ ቅዱስ ግን አስረግጦ የሚነግረን በእግዚአብሔር ምሕረት ውስጥ ለእኔና ለእናንተ ሙሉ ጥበቃ እዛ ውስጥ እንዳለ መጽሐፍ ቅዱስ ይነግረናል። ስለዚህ ምሕረቱን ስትቀበሉ በዛ በጥበቃ አቅጣጫ insured ናችሁ። ምንም እንደማትሆኑ፣ እግዚአብሔር ከለላችሁ እንደሆነ፣ እግዚአብሔር ጠባቂያችሁ እንደሆነ የእግዚአብሔር ቃል አስረግጦ ይናገራል። ለምን? የበዛው የእግዚአብሔር ምሕረት በክንፉ ውስጥ እንድንሰወር አድርጎናል። ስለዚህ ምሕረት ስትቀበይ፣ ምሕረት ስትቀበል በእግዚአብሔር ክንፍ ውስጥም ገብተሃል ማለት ነው። በእግዚአብሔር ሙሉ ጥበቃ ውስጥ ገብታችኋል ማለት ነው። ስለዚህ በዚህ የተነሳ የእግዚአብሔር ጥበቃ በክንፉ ውስጥ እንዳለን ቃሉ በደንብ አስረግጦ ይነግረናል። ክብር ሁሉ ለእግዚአብሔር ይሁን። መጽሐፍ ቅዱሳችን በዚህ በዘዳግም መጽሐፍ ላይ አስረግጦ ሲናገር በዘጸአት መጽሐፍ፣ ይቅርታ፣ በዘጸአት መጽሐፍ ምዕራፍ 9 ላይ ቁጥር 4 ላይ ራሱ እግዚአብሔር ሲናገር በግብፃውያን ላይ በዛ እስራኤልን ሳወጣ ያደረግኩትን ሰምተሃል ይላል። በንስር ክንፍ ወደ እኔ እንዳወጣኋቸው ታውቃለህ አለ ይላል። እግዚአብሔር እስራኤልን ከግብፅ ሲያወጣ ከአስተማማኝ ሁኔታ ጋር ነው ይዟቸው የወጣው። ባህር ነበር። ማን ነው? የግብፅ ሰራዊት ነበር። በመንገድ ላይ የተለያዩ አጥፊ ኃይሎች ነበሩ። ሐሩር ነበር፣ ቁር ነበር። በመንገድ ላይ አጥቂ ኃይል ነበር። ግን ይሄ ሁሉ ሆኖ ምን አደረግኩ አለ? በንስር ክንፍ ይዤ ወጣሁ አለ። ሙሉ ጥበቃ ነበራቸው። እግዚአብሔር ሕዝቡን ሲያወጣ ሕዝቡ በሙሉ ጥበቃ ውስጥ እንዳለ አስተማማኝ ዋስትና ይሰጣል። ዛሬ የእግዚአብሔር ቤተሰቦች አትፍሩ። ኧረ አሜን። አትፍሩ። በሽታ አትፍሩ። ሰይጣን አትፍሩ። ሁኔታን አትፍሩ። ኢኮኖሚን አትፍሩ። እግዚአብሔር በሙሉ አስተማማኝ ጥበቃ ውስጥ ነው ያስቀመጣችሁ። ስለዚህ ይዟቸው ሲወጣ በሙሉ አስተማማኝ ጥበቃ ውስጥ ነበሩ። ምንድን ነው አስተማማኝነቱን ሲናገር በአውሮፕላን ይዣችሁ ወጣሁ አይደለም ያለው። በሆነ ነገር ውስጥ ይዤ በራሴ ክንፍ ላይ ይዣችሁ ወጣሁ።
በራሴ ክንፍ ላይ አስቀመጥኳችሁ ይላል። በራሴ ክንፍ ላይ ይዣችሁ ሄድኩ ይላል። አረ ሃሌሉያ! እንደ እግዚአብሔር ሕዝብ የታደለ ማን ነው? ሙሉ ለሙሉ አስተማማኝ ጥበቃ፣ 95%፣ 100% insured የሆነ። አገር ቤት አንድ ማስታወቂያ ድሮ ነው ያየሁት። በጣም የሚገርማችሁ አጓጊ ማስታወቂያ ነው እና የመድን ድርጅት ማስታወቂያ ይመስለኛል ካልተሳሳትኩ፣ ረጅም ዓመት ሆኖታል። እና ምን አይነት ማስታወቂያ መሰላችሁ? ስለ ይሄ የህይወት ዋስትና ነው። የህይወት ዋስትና ማስታወቂያውን ሲሰሩት ምንድን ነው? ሰውየው ከፎቅ ላይ ይወድቃል እና ከፎቅ ላይ ሲወድቅ እየተምዘገዘገ ገና መሬት ሳይደርስ ለቤተሰቡ ቼክ ሲሰጥ፣ በጣም ግን የሚያሳዝነው ሰውየው ሞቶ ለቤተሰቡ ቢሰጥ ምን ይጠቅማል? ወንድ ያለው ኢንሹራንስ ከሆነ ሰውየውን ያድን። እግዚአብሔር insured ሲያደርግ አንተን አጥፍቶ ለሌላው አይደለም፣ ራስህ የተጠበቅክ እንድትሆን ነው የሚያደርግ። ስለዚህ በንስር ክንፍ ምን አደረግኩ? ይዤ ወጣው፣ ወደ እኔ እንዳወጣኋችኋል። ወደ እኔ ሙሉ ጥበቃ ወዳለበት፣ ሙሉ አቅርቦት ወዳለበት ወደ እኔ እንዳወጣኋችሁ ታውቃላችኋል። ስለዚህ የእግዚአብሔር ምሕረት ሙሉ አስተማማኝ ጥበቃ አለው። ክብር ለእግዚአብሔር ይሁን። ስለዚህ ወደ እኔ በንስር ክንፍ ይዣችሁ እንደወጣሁ ምን ትላላችሁ? ታውቃላችሁ ብሎ ይናገራል። ስለዚህ እግዚአብሔር ሙሉ ለሙሉ በክንፎቹ ውስጥ ምን ያደርገናል? ይከልለናል፣ ይሰውረናል፣ ይጠብቀናል። አንወድቅም፣ አንጣልም። ሙሉ ለሙሉ በሱ መዳፍ ውስጥ እንድንገባ የሚያደርገን ምንድን ነው? ምሕረቱ ነው። በምሕረቱ በሙሉ ጥበቃ ውስጥ እንድንሆን ያደርገናል። ያመነ ሰው አሜን ይበል። ዛሬ አንድ ሰው ሙሉ ለሙሉ በእግዚአብሔር ጥበቃ ውስጥ ዛሬ በኢየሱስ ስም ይገባል። እግዚአብሔር በሙሉ ጥበቃ ውስጥ ሕይወቱ እንዳለ መረዳትና ግንዛቤ በሕይወታችሁ ላይ ያመጣል። ክብር ለእግዚአብሔር ለአምላካችን ይሁን። መጽሐፍ ቅዱሳችን በዚህ በመዝሙር 91 ላይ ሲናገር አስተማማኝ ነገር ይናገራል። ጥበቃ እንዳለን፣ ሙሉ ለሙሉ በጥበቃ ውስጥ እንዳለን አስረግጦ ነው የሚነግረን። ምን ይላል? በልዑል መጠጊያ የሚኖር ይላል፣ ሁሉን በሚችል አምላክ ጥላ ውስጥ ያድራል። ኧረ ሃሌሉያ! እንዴት ያለ ግሩም አዳር ወገኖቼ! የኔና የእናንተ አዳር የቅዠት አዳር አይደለም። የኔና የእናንተ አዳር የፍርሃት አዳር አይደለም። የኔና የእናንተ አዳር ተስፋ የመቁረጥ አዳር አይደለም። በህልውና ውስጥ፣ በዛ comfort zone ውስጥ ነው። ኧረ ሃሌሉያ! በልዑል መጠጊያ የሚኖር፣ እግዚአብሔር ምሕረት ያበዛለት ትውልድ፣ እግዚአብሔር ምሕረት ያበዛለት ሰው በምን ውስጥ ነው የሚያድረው? በእግዚአብሔር ማንነት ውስጥ፣ በእግዚአብሔር መገኘት ውስጥ፣ በእግዚአብሔር ህልውና ውስጥ ምን ይላል? ያድራል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬም መሸሸጊያዬ ነው፣ በሱ ምን እላለሁ? እታመናለሁ፣ እታመናለሁ። እሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ሁሉ ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። ምሕረቱ እንግዲህ ይሄ ነው፣ ሙሉ ጥበቃ። ኧረ አሜን። ይሄ ይኸውላችሁ ለአንድ ዓመት ለ2 ዓመት አይደለም። Life insurance ስትገቡ በአግባቡ ካልከፈላችሁ expire ያደርጋል። ማናቸውም ነገር በአግባቡ ካልተከተላችሁ ከሆነ ጊዜ በኋላ ያልቃል ያ insured የሆናችሁበት ነገር። እግዚአብሔር ግን በምህረቱ ኃይል lifetime፣ አረ አሜን። በዚህ ምድር እስካላችሁ ጊዜ ድረስ፣ ወደ እሱ እስከምንሄድበት ጊዜ ድረስ በዚህ ምድር ላይ ላለን እንቅስቃሴ አስተማማኝ ዋስትና ነው። አሜን በሉ ባካችሁ። ምንም አትሆኑ። ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔር ነው ምን ያደረገው? ያንን ነገር የተናገረው። ስለዚህ አምላኬ መታመኛዬ ነው፣ በሱም እታመናለሁ። እሱ ከአዳኝ ወጥመድ፣ በጣም የሚገርመኝ ይሄ የአዳኝ ወጥመድ የሚባለው በጣም ይገርመኛል። ወጥመድ ታውቃላችሁ? እኔ አሁን ሰሞኑን አንድ ነገር የአንድ የአይጥ መርዝ እንትን የሆነ አጣብቋቸው የሚይዛቸው አንድ እንትን መጥቷል እና እዛ ላይ አንድ ደግሞ ሌላ ወደዛ ጠርቶ የሚያመጣ እነሱ የሚወዱት ጠረን ነው አሉ። በጣም በቃ ገና አይጦች ሲያስቡ ምራቃቸውን በትልቁ ይውጣሉ አሉ። ስለዚህ የምትመጣው ያ በምትፈልገው ነገር የምትመጣው ነገር በላው አገኘው ስትል ግን ምንድን ነው? ወደ ሞት ነው ይዟት የሚገባ። ወጥመድ ዝም ብሎ ጭራቅ ሆኖ የሚጠብቅ አይደለም። በኒዳችን የሚያስፈልገንን ነገር ይዞ ፍጻሜው ግን ወደ ሞት የሚወስድ ነው። እግዚአብሔር ግን ምንድነው? ከወጥመድ ሲል እኛ እንኳን ይጠቅመናል ብለን ግን ከሚገለን ነገር already እግዚአብሔር ምን ያደርጋል? Stop ይላል። አረ አሜን። ስለዚህ ከአዳኝ ወጥመድ ይላል፣ ከሚያስደነግጥ ነገር ጥበቃ። ይሄ ሰዎች ታውቃላችሁ፣ ብዙ ጊዜ እናንተ ራሳችሁ እስቲ ስትደነግጡ ልባችሁ ርድ አይልም? የሚያስደነግጥ ነገር፣ የምስራች በመስሚያችሁ ሰዓት የሆነ ሐዘን መርዶ ምናምን ከሆነ ነገራችሁ ሁሉ ውርድ አይደለም የሚለው፣ አስደንጋጭ ያ ነገር እንዳያገኛችሁ ይሰውራችኋል ይላል። አረ ሃሌሉያ! ምሕረቱን ካሰባችሁ፣ የእግዚአብሔርን ምሕረት ካሰላሰላችሁ ከሚያስደነግጣችሁ ነገር ትሰወራላችሁ ይላል። ከሚያስደነግጥ እንዴት ነው? በላባዎቹ ይጋርድሃል ይላል። በላባዎቹ በክንፎቹ በታች ይሰውርሃል። በቃ ያስገባሃል ብቻ። አረ ሃሌሉያ! ዘምር ዘምር ጩጩ ያሰኛል የእግዚአብሔር ምሕረት። ሃሌሉያ! ይሰውርሃል፣ ይከልልሃል፣ ይደብቅሃል፣ ይደብቅሃል። አትገኝም። ማንም አያገኝም። ጠላት አያገኝም። ሰይጣን አያገኝም። በሽታ አያገኝም። ክፉ አያገኝህም። እግዚአብሔር ሙሉ ለሙሉ ይደብቅሃል። ለምን? የምህረቱ ኃይል፣ የምህረቱ ጉልበት። ስለዚህ እኔ በእግዚአብሔር ምህረት እደገፋለሁ። በእግዚአብሔር ምህረት እታመናለሁ። በእግዚአብሔር ምህረት በጣም አድርጌ አምናለሁ። እሱ ምህረት ስላበዛልኝ ነው የተሰወርኩት። እሱ ምህረት ስላበዛልኝ ነው የተደበቅኩት። እሱ ምህረት ስላበዛልኝ ነው ያልተገኘሁት። እሱ ምህረት ስላበዛልኝ ነው ከጠላቶቼ ያመለጥኩት። እሱ ምህረት ስላበዛልሽ ነው። ሃሌሉያ! ኧረ አሜን። ገና ምህረቱ በጣም ይበዛል። ምህረቱ በጣም ይበዛላችኋል። ስለዚህ ዳዊት በዚህ አላቆምም። በላባዎቹ ይጋርድሃል፣ በክንፎቹ በታች ምን ትላለህ? ትተማመናለህ። እውነት እንደ ጋሻ ይከብሃል ይላል። የእግዚአብሔር ምሕረት ሲገለጥ ከእናንተ አእምሮ፣ ከአካባቢያችሁና ከዙሪያችሁ ውሸት የሚባል ኃይል ይጠፋል። ጉዟችሁ፣ ኑሯችሁ፣ ሁኔታችሁ እውነት በሚባል ነገር ይከበባል። እውነት ደግሞ ነፃ አውጪ ነው። ነፃ deliverance ወዲያው ይመጣል። ከህይወታችሁ ላይ ውሸት ተጠርጎ ይወጣል። ለምን? በእግዚአብሔር ምሕረት ውስጥ ያለ ጥበቃ እውነት እንዲከባችሁ ያደርጋል። ስለዚህ ይሄ ውሸታም ሰው አያገኛችሁም። ዋሾ አስዋሽቶ ዋሽቶ አስመስክሮ የሚል ሰው ከእናንተ መንደር ይጠፋል፣ ከእናንተ አካባቢ ይጠፋል። ስለዚህ ዙሪያችሁ በእውነተኞች ይከበባል። ሸንጋዮች፣ አስመሳዮች፣ ይሄ አጥፊዎች፣ ክፉዎች ከዙሪያችሁ አይመጡም። እግዚአብሔር ያጠፋዋል። ዙሪያችሁን በምን ይከበዋል? በእውነት፣ በእውነተኞች፣ በጻድቆች፣ በትክክለኞች እግዚአብሔር ምን ያደርጋል? ይከባል። በምህረቱ ኃይል። ስለዚህ እውነት እንደ ጋሻ ይከባል። በጣም የሚገርማችሁ ቀጥሎ ያለው ነው። ይኸው በሌሊት ከሚሄድ ክፉ ነገር ይላል፣ ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋ፣ ከቀትር ጋኔል አትፈራም ይላል። በጣም እነዚህ ነገሮች ገሃድ እውነቶች ናቸው። በሌሊት የሚሄዱ ነገሮች አሉ። ከሌሊት ግርማ፣ ይሄ በሌሊት የሚንቀሳቀሱ አሉ ክፉዎች፣ የሰው ልጅ ድንገት መጥተው ቅጥፍ የሚያደርጉ፣ ድንገት በሌሊት ሰዎች ደህና ነን ብለው ተኝተው ጠዋት ሲነሱ የሆነ ነገር የሚሆኑት። ለዚህ እኮ ነው ራሱ የሀገራችን ሰላምታ እንደምን አደራችሁ የሚባለው አስተማማኝ አይደለም። ምክንያቱም ሰዎች ተኝተው ያልተነሱ ብዙዎች ስላሉ ማረጋገጫ ነው፣ አድሯል አላደረም። እንደምን አደራችሁ እንዲሁ በመላ። ስለዚህ እንደዛ አይደለም ይላል፣ አስተማማኝ ነው። በሌሊት የሚበረው ግርማ አያገኝህም፣ ያንተን ቅጥር ዘሎ እንዲያልፍ ያደርገዋል።
በሌሊት ከሚበር ግርማ፣ በጨለማ ደግሞ የሚሄዱ ክፉ ነገሮች አሉ። ክፋትን ብቻ ይዘው የሚንቀሳቀሱ፣ ለዚህ የተመደቡ፣ በክፋት ብቻ የተሰማሩ አሉ ይላል። ወገኖቼ፣ የእግዚአብሔርን ምሕረት እንደ ቀላል እንዳታዩ። ብዙ ነገር፣ ብዙ ነገር ልክ የምንተነፍሰው የምናስገባው ኦክሲጂን ምንም ጥቅሙ እንደማይገባን ሁሉ፣ ግን የህይወታችን ወሳኝ ነገር እንደሆነ ሁሉ፣ እንደዚሁ የእግዚአብሔር ምሕረት በህይወታችን ሊያስቆመን ያለን ክፉ ነገር በሙሉ እንዴት ሰውሮና ከልሎ እንደያዘልን በኢየሱስ ስም እስከ መጨረሻው ይሄን መረዳት ያመጣብናል። አሜን፣ ያመጣብናል በኢየሱስ ስም። ስለዚህ ከጨለማ ከሚሄድ ክፉ ነገር፣ ከቀትር ጋኔል፣ ከአደጋ፣ አደጋ ታውቃላችሁ፣ አክሲደንት፣ ሰዎች ወጥተው ይቀራሉ፣ አይመለሱም። ሰዎች ትልልቅ ፕሮግራም፣ ትልልቅ እቅድ፣ ትልልቅ ራዕይ፣ ትልልቅ እቅድ ይዘው ያ ነገራቸው አንድ ቦታም ሳይደርስ እነሱ ይቆማሉ። ለምን? አደጋ። ከአደጋ፣ ከቀን ከሚበር ፍላጻ፣ ድንገት ብድግ ብሎ ነገርን የሚያጠፋ። ስለ ዳዊት መጽሐፍ ቅዱስ ሲነግርለት እነሆ የአመፃ ልጆች አይጠቀሙበትም፣ ክፉዎችም አመፃ መከራን አምጥተው አይጨምሩበትም ይላል። የእግዚአብሔር ምሕረት ይጠብቀዋል። ለምን? አመፀኞች፣ ክፉ ሰዎች አምጥተው የሚጨምሩት መከራ በዳዊት ላይ እንዳይሆን ይከለከልለታል ይላል። በእነንትና ሊሆን ይችላል፣ በእናንተ ግን አይሆንም፣ ይከለከላል። አረ ሃሌሉያ! እዚህ ቤት ትልቅ ዘና እንዲል የሚያደርግ መንፈስ አለ። የተከፈተ ሰማይ አለ። ፓስተር፣ በጣም በጣም ኦፕን ነው። ሃሌሉያ! መከሩ እየመጣ ነው፣ እንዲሁ ይታየኛል። ሃሌሉያ! በጣም ሰማያት ክፍት ናቸው። ኢየሱስ ጌታ ነው። ኧረ አሜን። ለዚህ ነው በደንብ ጮክ የምናገረው፣ ያሉትም እንዳይቀርባቸው እየሰሙ ነው። ኧረ ሃሌሉያ! ኢየሱስ ጌታ ነው። እስኪ አሜን ባካችሁ። ስለዚህ በዚህ ኃይል፣ በዚህ መንፈስ፣ ያ የጥበቃ ኃይል፣ ያ የጥበቃ መንፈስ እግዚአብሔር በሕዝቡ ላይ ያመጣል። ስለዚህ ከማናቸውም በቀን ከሚበር፣ በጨለማ ከሚሄድ፣ ከቀትር ጋኔል፣ ከአጋንንት፣ ከሚርመሰመስ ሁሉ ምን ያደርግሃል? ይጠብቅሃል ይላል። ሙሉ ጥበቃ ምሕረት ተሸክሞ ይዟል። ሙሉ ጥበቃ፣ የተጠበቅሽ ነሽ፣ የተጠበቅክ ነህ ወገኔ። እንዳትፈራ፣ እንዳትፈሪ፣ በእግዚአብሔር ጥበቃ ውስጥ ነው ያለው። ለምን? ከምሕረቱ የተነሳ። እስኪ አሜን በሉ ባካችሁ። ከምሕረቱ የተነሳ የእግዚአብሔር ምሕረት ይህንን ይዟል። እንደውም ቀጥሎ ሲናገር ምንድን ነው የሚለው? በአጠገብህ 1000 በቀኝህም 10,000 ይወድቃሉ፣ በዓይንህ ብቻ ትመለከታለህ፣ ወደ አንተ ግን አይቀርቡም። የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን ተስፋ አድርግ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም በፍጹም። የእግዚአብሔር ቃል የታመነ ነው። እመኑ። ባህል የሚለውን አትመኑ። ሰዎች የሚሉትን አትመኑ። ሁኔታ የሚለውን አትመኑ። ኖርዝ አሜሪካ የሚለውን አትመኑ። የእግዚአብሔር ቃል የሚለውን እመኑ። በእነንትና በእነንትና አትበሉ። ላንተ ውሰደው። ይሄ የእግዚአብሔር ቃል ሕያው ነው። ይሄ የእግዚአብሔር ቃል የሚሰራ ነው። ይሄ የእግዚአብሔር ቃል የጸና ነው። ይሄ የእግዚአብሔር ቃል ሁሉን ያሻገረ ነው። ስለዚህ የእግዚአብሔር ቃል ነው ያለው፣ አቤቱ አንተ ተስፋዬ ነህ፣ ልዑልን መጠጊያ አድርግ። ሌላ ነገር መሸሸጊያ አታድርግ። በሌላ ነገር አትደገፍ። በሌላ ነገር አትታመን። በእግዚአብሔር ታመን። በእግዚአብሔር ተደገፍ። ሕዝብ የሚሰጥ እግዚአብሔር ነው። ሰው የሚሰጥ እግዚአብሔር ነው። በረከት የሚሰጥ እግዚአብሔር ነው። ጥበቃ የሚሰጥ እግዚአብሔር ነው። አቅርቦት የሚሰጥ እግዚአብሔር ነው። የሚያሻግር እግዚአብሔር ነው። የሚባርክ እግዚአብሔር ነው። ነገርን ሁሉ መልካም የሚያደርግ እግዚአብሔር ነው። እሱ ነው፣ እሱ ነው፣ እሱ ነው። ስለዚህ ልዑልን ምን በል? ተስፋ አድርግ። በጣም ይገርማል። ልዑልን ተስፋ አድርግ። መቅሰፍት ወደ ቤትህ አይገባም። በቃ ክፉ ነገር ወደ አንተ አይመጣም። መቅሰፍትም በቤትህ አይገባም። በአንተ ቤት፣ በአንቺ ቤት፣ በአንቺ ኑሮ፣ በአንተ ኑሮ፣ በአንተ ሁኔታ መቅሰፍት፣ ጥፋት፣ ይሄ ክፉ ኃይል አይመጣም። የእግዚአብሔር ቃል ይሄና ውሰድና በቃሉ ተናገር። አይገባም። በጣም ይገርማችኋል። የምህረቱ የጥበቃውን ኃይል አስፋፍቶ በደንብ ነው የሚያስቀምጠው። ምን ይለዋል? ይጠብቁ ዘንድ ስለ አንተ መልአኩን ያዛቸዋል ይላል። አስገራሚ ነገር እኮ ነው። አንዳንዴ እኔ የእግዚአብሔርን ቃል እያነበብኩ enjoy አደርገዋለሁ።
ማንም ሰው የለ እኮ አጠገቤ፣ ግን enjoy እንዴት እንደምዝናና ያስፈነድቀኛል አለው። አንዳንዴ ብቻ ምሕረቱ በዝቶ ዘምር ያሰኘኛል፣ ቸርነቱ በዝቶ አመስግነው ይለኛል፣ ደስ ደስም ይለኛል፣ አመስግን ይለኛል። በቃ እንደዚህ ቅብጥብጥ ያደርገኛል። ሃሌሉያ! ለምን? የእግዚአብሔር ምሕረት፣ የእግዚአብሔር ጸጋ፣ የእግዚአብሔር አሰራር፣ የቃሉ ኃይል። እኔ በዚህ ምድር ላይ እስካለው ጊዜ ድረስ እውነቴን ነው የምላችሁ፣ ገንዘብ ባይኖረኝ፣ ሁኔታዎች ባይመቻቹ፣ ነገር እንትን ባይለኝ ማዘን አልችልም። ለምን? ደስታን የሚሞላ እግዚአብሔር ቃል በእጄ አለ። እሱን ከፍቼ ማንበብ ሲጀምር enjoy መንፈሱ ይመጣብኛል። የእግዚአብሔር ነገር ያንተከትከኛል። ዝም ማለት አልችልም። ኧረ ሃሌሉያ! ቃሉ ስላለ ሰዎች ኖሩ አልኖሩ አንድም ሰው ስጡኝ፣ ሁለት ሰው enjoy እያደረኩ እየጮህኩ ነው የምሰብከው። ኧረ አሜን! እስኪ አሜን ባካችሁ። አንዳንዴ ባለቤቴን ቁጭ በይልና ሞቅ ያለ ስብከት ስብካት፣ እሷ ደግሞ ደስ ምትለች ብታ preach ትለኛለች። ለሁለት እናሞቀዋለን ቤቱ። አረ ሃሌሉያ! ኢየሱስ ጌታ ነው። ለምን? የእግዚአብሔር ቃል ያስደስታችሁ። የእግዚአብሔርን ቃል ስበኩት። የእግዚአብሔርን ቃል ተናገሩት። የእግዚአብሔርን ቃል እመኑት። በእግዚአብሔር ቃል ሐሴት አድርጉ። በሌላ ነገር ሐሴት አደርጋለሁ ብላችሁ ቀን አትጠብቁ። ዛሬ action ውሰዱ። ዛሬ እርምጃ ውሰዱ። ዛሬ ቃሉን ክፈቱ። ዛሬ በቃሉ ተደሰቱ። ዛሬ ቃሉ የሚለውን እመኑ። ዛሬ በቃሉ ራሳችሁን እዛ ውስጥ አስቀምጡ። በቃሉ ደስ ይበላችሁ። ሃሌሉያ! ስለዚህ ስለ አንተ መልአኩን ይልካል። እግሮችህ እንዳይሰናከሉ ምን ያደርገዋል? ደግፈው ያነሱሃል። ይሄ ለአንተ የተገባ ቃል ነው፣ ኪዳን ነው። ኧረ አሜን። እንዴት ያለን እኮ በእግዚአብሔር የተወደድን መሰላችሁ። መልአክ የሚላክልህ፣ አንቺ መልአክ የሚላክልሽ ነሽ። አንተ መልአክም ራስን እንደ ተራ ሰው አትይ። በጣም በእግዚአብሔር የተወደድክ የተከበርክ፣ እግርህ እንኳን እንዳይሰናከል ይጠብቁሃል ይላል። እኔ ምንም ማድረግ አልችልም። እግዚአብሔር ያብራልን። በየትም ቦታ ስትሄዱ ይብራላችሁ። የእግዚአብሔር protection እንዳላችሁ፣ የእግዚአብሔር ጥበቃ እንዳላችሁ። አንድ ጊዜ አንድ ሰባኪ ነው እየሰበከ፣ አንድ እህት ብድግ አለች፣ ቆመችና፣ እየሰበክ አለች፣ ቆማ እየሰበክ ዙሪያ ላይ እሳት ይታየኛል በዙሪያ አለች። ሰባኪው የመለሰው መልስ ነው የገረመኝ። እውነትሽን ነው፣ ትክክል አይተሻል። ሰይጣን ወደ እኔ ቢመጣ አሮስቶ ሆኖ ነው የሚወጣው። ሃሌሉያ! እስኪ አሜን ባካችሁ። በቃ አመለካከት እኮ ነው እግዚአብሔር የሰጠውን። አንዳንዱ አለ ብሎ መከራ ያህል፣ አንዳንዱ አሮስቶ ሆኖ ይወጣል። እግዚአብሔር protect እንዳደረገው ያመነ ሰው በእግዚአብሔር ላይ ይደገፋል። ለዚህ እኮ ነው ዳዊት ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢገቡ በእግዚአብሔር ታምኛለሁና አልፈራም አለ። አቤቱ በሰላም እተኛለሁ፣ አንቀላፋለሁ፣ አንተ ብቻ በእምነት ምን ብለኸኛል? አሳድረኸኛል። ስለዚህ ተራራ ቢናድ ነገር ቢል በፍጹም ልቤ አይፈራም። ዛሬ እኮ ሰዎች እንኳን የሚያስፈራ ነገር መጥቶ እንዲሁ ፍርሃት ፈርተው እኮ ነው የሚፈሩት። እንዲሁ የሌለ ነገር አለ ብለው እኮ ነው ከስራ ሳይባረሩ ልባረር ነው ብለው ይፈራል። ምንም ነገር ሳይሆን እንዲህ ሊመጣብኝ ነው ብለው ገና ወደፊት ይፈራሉ። ለወደፊት ፍርሃት ያከማቻሉ። እግዚአብሔር ይሄንን አዚም ይምታው በኢየሱስ። እኔና እናንተ በድፍረት በእምነት እንድንኖር ነው የእግዚአብሔር መልካም ፈቃድ። እስኪ ያመነ ሰው አሜን ይበልል። አሜን ባካችሁ በኢየሱስ ስም። ስለዚህ የእግዚአብሔር ቃል ይሄ የምህረቱ ኃይል በህይወታችን ላይ ምን ይዟል? ጥበቃ፣ protection ይዟል። Protection አለ፣ ጥበቃ አለሽ፣ ጥበቃ አለ። ስለዚህ እነሆ መቅሰፍት ወደ ቤትህ አይገባም። ስለ አንተ መልአኩን ይልካል፣ እግሮች እንዳይሰናከሉ በእጆቻቸው ደግፈው ምን ይሉሃል? ያነሱሃል። በጣም የሚገርማችሁ ቀጥሎ ያለው ቃል ነው ውስጤን የሚነካው። ተኩላና እባቡን ምን ትለዋለህ አለ? ትረግጠዋለህ። አንበሳና ዘንዶውን ደግሞ ትረግጠዋለህ። እንዴት ያለ፣ ኦ ሃሌሉያ! አረ አሜን። አንድ ጓደኛዬ ሲመሰክርልኝ ካናዳ ውስጥ ነው፣ ፎርት ማርከር የሚባል ነዳጅ የሚወጣበት ሩቅ ቦታ ነው። Truck ገዝቶ እዛ እየሰራሁ አለ። ከዛ truck ኡን ላራግፍ እንደቆምኩ ጫካ ነው አለ።
ጫካው ላይ ዞር ስል ልጆች የያዘች ድብ ፊት ለፊቴ ቆማለች አለ። ድብ በዛ I don't know፣ ማንም መጽሐፍ ቅዱስም ሲናገር ሰነፍን ከመገናኘት ልጇ የተቀማባትን ድብ ይላል። አትለቅም። እና ማንም በታሪክ ሆኖ አቅምና ወዲያው በእንትን በ speaker መነገር ጀመራሉ። አቹ የተባለው ሰው በቃ እንደዚህ ሆኖ I think ወደ እንትን ሄዶ ድብ ሳያገኘው አይቀርም፣ emergency ምናምን። አየኋት ታየኛለች፣ አየኋት ታየኛለች፣ አየኋት ታየኛለች። ምክንያቱም አግኝታ ሰውን ፈጽሞ አትምርም፣ በታሪክ የለም። ታየኛለች፣ አያታለው፣ ታየኛለች፣ አያታለው፣ ታየኛለች፣ አያታለው። ከዛ ወዲያው ወደ ውስጥ ይመጣል። ጌታ ሆይ፣ እኔ እኮ አሁን እየሰራው እያጠራቀምኩ ያለሁት አገሬ ሄጄ ወንጌል ልሰራ ነው። ገና በህይወቴ የጀመርከው ብዙ ስራ አለ እያልኩ እሷን ማየት ትቼ ቃሉን ማሰላሰል ሲጀምር ቃል መጣልኝ አለ። ምን የሚል? እነሆ እባብና ዘንዶውን ትጫማለህ፣ አንበሳና ዘንዶውን ደግሞ ምን ትላለህ? ትረግጣለህ ምናምን የሚለው ሲመጣ ወዲያው እጅን ዘረጋሁና አንቺ ድብ አልኳታል። እኔን ትበይ ዘንድ አትችይም። የእግዚአብሔር ጥበቃ በእኔ ላይ ስላለ አሁን ወደ ቤትሽ በኢየሱስ ስም ሂጂ ስላት ፊቷን ዞራ እስከ ልጆቿ መሄድ ጀመረች። ሃሌሉያ! ክብር ለእግዚአብሔር ይሁን። ወዲያው ነው ከዛ ሆኖ የደወለልኝ። ስለዚህ ወገኖቼ፣ የእግዚአብሔር ጥበቃ ዛሬም ባንቺ ላይ፣ የእግዚአብሔር ጥበቃ ዛሬም ባንተ ላይ ይሰራል። ምንም አይነት ነገር ቢመጣ እግዚአብሔር ያስመልጥሻል፣ ያስመልጣል። ለምን? በምህረት የጠራ ሙሉ ጥበቃ ሰጥቶ ነው። እንደ ማንም አንተ ወዳቂ አትሆንም። እንደ ማንም አንቺ ወዳቂ አትሆኝም። ለምን? የእግዚአብሔር ጥበቃ በአንቺ ላይ ስላለ። እስኪ አሜን በሉ እባካችሁ። ስለዚህ አንበሳ ዘንዶውን ይረግጣል፣ ይጠራኛል፣ እሰማዋለሁ፣ እሰማዋለሁ፣ ይሰማዋለሁ። ዋ፣ ይሄ ጥበቃ ነው እኮ። ገና ስትናገሩ እግዚአብሔር ምን ይላል? ይሰማል። በመከራውም ጊዜ ከእሱ ጋር እሆናለሁ። በጣም የሚገርማችሁ ነገር አለ። ሰዎች እናንተ ሞቅ ያላችሁ ጊዜ ማንም ከእናንተ መሸሽ አይችልም፣ ይጠጋችኋል። በመከራ ሰዓት ግን የሚጠጋችሁ የለም። የሚያውቃችሁ ሰው ሁሉ እኔ እንጃ የሆነ አጭር ነው ረጅም ነው I don't know ይላችኋል። በመከራችሁ ጊዜ የሚጠጋችሁ የለም። መከራችሁ ከበዛ የቅርብ የምትሉትም ሽሿችሁ ይሄዳል። መጽሐፍ ቅዱስ ግን ቃሉ ሲናገር በመከራውም ጊዜ ከእሱ ጋር እሆናለሁ። በመከራውም ጊዜ ከእሱ ጋር እሆናለሁ። መሆን ብቻ አይደለም። ምን እለዋለሁ አለ? አድነዋለሁ፣ አከብረዋለሁ፣ ማዳኔንም አሳየዋለሁ። ያድናል። በጣም በመከራ ውስጥ እግዚአብሔር መጥቶ ያድናል፣ ያከብራል። ኧረ አሜን። መከራ ውስጥ ሆነ የተጣልክ መሰለ ማንም ክብርን አይጠብቅልህም። ወደ ጉድጓድ መውረድህን ታሪክ መደምደሙን ነው። እግዚአብሔር ግን ሲናገር አከብረዋለሁ። ኧረ አሜን። እስኪ አሜን ባካችሁ። እነሆ ረጅምንም ዕድሜ አጠግበዋለሁ፣ የማዳኔንም ክንድ አሳየዋለሁ። ስለዚህ ይሄ አሁን ያልኳችሁ የሚያሳየው ምንን ነው? Protection፣ ጥበቃ። የእግዚአብሔር ምሕረት ጥበቃን ተሸክሞላችኋል። ጥበቃን ይዞላችኋል። ጥበቃን በጠቅላላ ነገራችሁ ላይ ይዟል። ስለዚህ በምሕረቱ ኃይል በእግዚአብሔር ጥበቃ ውስጥ ናችሁ። ሃሌሉያ። መጽሐፍ ቅዱሳችን ሲናገር በዚህ በዘዳግም 32 ከቁጥር 9 ጀምሮ ሲናገር ምን ይላል? የእግዚአብሔር ዕድል ፈንታ ሕዝቡ ነው፣ ያዕቆብም የርስቱ ገመድ ይላል። በምድረ በዳ በነፋስ ድምፅ በበዛበት በዛ በውድማ ምን አደረገው ይላል? ተገናኘው። እንደ ዓይኑ ብሌንም ምን አደረገው? ጠበቀው ይላል። እንደ ዓይኑ ብሌን ጠበቀው። ንስር ጫጩቶቿን እንደምትወስድ በሷም ላይ እንደሚሰፉ ክንፎቹን ዘርግቶ ወሰዳቸው ይላል። አገኛቸው። ልክ ንስር ጫጩቶቿን ዘርግታ ክንፏን በእሷ ላይ እንደምታስቀምጥ እግዚአብሔር በዛ ጭው ባለ በምድረ በዳ በማይመች ጩኸት በበዛበት ባዶ በሆነ ቦታ ባሉበት መጣና ክንፉ ላይ አስቀምጦ ይዟቸው ሄደ ይላል። በክንፉ ላይ። አቤት ራሱ እኮ ትልቅ መዝናናት እኮ ነው። Protection ን ብናየው ተማምኜ ተማምኜ በትከሻው መሃል ሆኜ አድራለሁኝ ከሱ ጋር፣ አስተማማኝ የሚያኮራ relax ነው። አቤት ጥበቃው ሲገባን life እንዴት ቀለል ይላል መሰላችሁ። ያኔ ማምለክ ምን አይልም፣ አይከብደንም። Enjoy ነው የምናደርገው። የተማረ ሰው ብዙ የተተወለት ሲባል አንታገልም። እኛም አብረን መተላለፍ ኃጢአት የተረሳችል አንተን ቢያመሰግን ቢልስ ጎንበስ ቀና አሳነሰብህ እንጂ ሲባል አብረን የበዛውን ያንተን ምሕረት አይቼ የተትረፈረፈ ጸጋን ቀምሼ አንተን አለማምለክ ነውር ሆኖ ታየኝ። ይልቅስ መዘመር መቀኘት አሰኘ ሲባል ሁላችሁ ላመስግን ላድርግ። ሃሌሉያ፣ ክብር ለእግዚአብሔር እንጂ ቅስስ ብላችሁ አይደለም፣ አይደለም። ነቃ ያለ ምሕረት የገባው፣ ጥበቃ የገባው ዘና ያለ ነው። እንደ ሰራዊት ነው እንጂ በጌታ በኢየሱስ ስም እንዲህ ያለ ህዝብ ይመታ፣ እንዲህ ያለ መንፈስ ይመታ በኢየሱስ። ነቃ ያለ በቃ ዘና ብሎ እልል አሜን እሰይ። ለምን? ምሕረት የገባው፣ ጥበቃ የገባው፣ የእግዚአብሔር እጅ የገባው። ሃሌሉያ፣ ኢየሱስ ጌታ ነው። እስቲ ለእግዚአብሔር ክብር እልልታ ጭብጨባችን። ኢየሱስ ክርስቶስ ጌታ ነው። ለምን? በምህረት ኃይል፣ በምህረት ጉልበት፣ በምህረት ጸጋ ውስጥ በምንመላለስበት ጊዜ ይሄንን ጥበቃ በህይወታችን እግዚአብሔር ያደርጋል። ኧረ አሜን ነው። እስኪ አሜን ባካችሁ። ሁለተኛ ልጨምርላችሁ እንደ tip። ሁለተኛ የእግዚአብሔርን ምሕረት ስንለማመድ ሁለተኛ የሚያገኘን ነገር ምንድን ነው ብላችሁ ብትሉ የእግዚአብሔር መለኮታዊ ጠል በህይወታችን ላይ መፍሰስ ይጀምራል። የምህረቱ ኃይል ሁለተኛ ለህይወታችሁ የያዘው ነገር ምንድን ነው? ጠል ነው። የእግዚአብሔር አቅርቦት ማለት ነው። መለኮታዊ አቅርቦት፣ መለኮታዊ ጣልቃ ገብነት፣ መለኮታዊ ጥበቃ፣ መለኮታዊ ይሄ ፍሰት፣ በጀት፣ የእግዚአብሔር በጀት። እዚህ ምድር ላይ ስትኖሩ በኃይላችሁ፣ በብርታታችሁ፣ በገቢያችሁ መኖር አትችሉም። በእግዚአብሔር አቅርቦት ነው መኖር የምትችሉት። እግዚአብሔር አቅርቦቱን ሲያለማምዳችሁ፣ እግዚአብሔር ሰጭነቱን ሲያለማምዳችሁ፣ ሃሌሉያ። እስኪ አሜን ባካችሁ። ኧረ ሃሌሉያ አሜን። ስለዚህ የእግዚአብሔር ጥበቃ በህይወታችሁ ላይ የሚበዛው፣ የእግዚአብሔር ምሕረት በህይወታችሁ የሚበዛው፣ ይሄ ጥበቃው ኃይል የሚበዛው፣ ይሄ የጥበቃው ኃይል ከበዛ ቀጥሎ በህይወታችሁ የሚሆነው ጠል ይፈስላችኋል። በዚህ በመዝሙር 133 ላይ ቁጥር 1 እስከ 3 ሲናገር ምን ብሎ ይናገራል? ወንድሞች በህብረት ቢሆኑ መልካም ነው፣ እነሆም ያማረ ነው ይላል። ከአሮን ጢም፣ ከራስ ጢም እስከ ልብስ መደረቢያ፣ ከአሮን ጢም እንደሚፈስ፣ በልብሱ መደረቢያ ላይ እንደሚፈስ ምንድን ነው ይላል? ሽቶ ነው ይላል። ሽቶ ነው። በጽዮን ተራራ እንደሚወርድ እንደ አርሞንኤም ጠል ነው። እግዚአብሔር በዛ ህይወቱን በረከቱንም ምን ብሏል? አዟል ይላል። ልብ በሉ። በዚህ በመዝሙር 36 ቁጥር 5 ላይ የምታዩት ነገር ይሄ ነው። የህይወት ምንጭ ከአንተ ዘንድ ነው። ይህን ጠል በቤትህም የሚኖሩ ይህንን ጠል ምን ይላሉ? ይጠጣሉ ይላል። ይህን ጠል ይጠጣሉ። ስለዚህ በቤት ውስጥ ያለ ጠል፣ በቤት ውስጥ ያለ አቅርቦት፣ በቤት ውስጥ ያለን በረከት አንዳች ሳይጓደል ያገኛሉ ማለት ነው። አረ ሃሌሉያ! ስለዚህ ህይወት በረከት በምህረት ውስጥ ታጅቦ ተቀምጧል። በምህረት ውስጥ ተጠቅጥቆ ተቀምጧል። ክብር ለእግዚአብሔር ለአምላካችን የሆነ። መጽሐፍ ቅዱሳችን በዚህ በዘዳግም መጽሐፍ፣ የዘዳግም መጽሐፍ ምዕራፍ 33 ከቁጥር 24 ጀምሮ ሲናገር ምን ብሎ ይናገራል? አሴር በልጆች የተባረከ ነው፣ በወንድሞች ደግሞ ምን ያለ ነው ይላል? የተወደደ ነው ይላል። እግሩን በዘይት ውስጥ ያጠልቃል፣ ጫማውም ብረትና ናስ ነው። እንደ ዕድሜውም ኃይሉ እንደዚያው ነው። ይሹሩን ሆይ ለረድኤትህ፣ በሰማያት ላይ ለከፍተኛነትህ። መኖሪያ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። ጠላትህን ከፊትህ አስወጥተህ አጥፋ። እስራኤልን ተማምኖ የያዕቆብን ምንጮች ብቻ ይላል። እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያቱም ጠሉን ያንጠባጥቡለታል። ሰማያቱ ጠልን ያፈሱለታል። የምህረት ጉልበት ባንተ፣ በዙሪያህ፣ በነገሮችህ ላይ ጠል እንዲፈስ ያደርጋል ይላል። የእግዚአብሔር ጅረት፣ የእግዚአብሔር አቅርቦት፣ የእግዚአብሔር ባርኮት፣ የእግዚአብሔር ሰጪነት፣ የእግዚአብሔር አስፈላጊ የሆኑ የጸጋ ሚስጥሮች እንዲለቀቁልህ ያደርጋል። በምህረት ስትታመን የእግዚአብሔር ጸጋ ወደ ህይወት ይመጣል። የእግዚአብሔር ጥበብ ወደ ህይወት ይመጣል። ጠል ነው ይሄ። የእግዚአብሔር አቅርቦት ወደ ህይወት ይመጣል። ጠል ነው ይሄ። አንዳች አይቋረጥብህም። በጊዜው በሰዓቱ ሁሉንም ነገር ምን ያደርጋቸዋል? ያፈስልሃል ይላል። ከእግዚአብሔር የሚፈስ ምንጭ በህይወትህ አይቋረጥም። እግዚአብሔር ዝም ብሎ ምን ያደርጋል? ዕለት ዕለት ያፈስልሃል። ስለዚህ አልቦህ ሳይሆን በእግዚአብሔር ጸጋ ጉልበት ነው የምትኖረው። ደክመህ ሳይሆን በእግዚአብሔር አቅርቦት ነው የምትኖረው። በኃይል ሳይሆን በእግዚአብሔር ኃይል ነው የምትኖረው። ለምን? ሰማያቱ ጠልን ያንጠባጥቡለታል። ሰማያቱ ጠልን ያንጠባጥቡለታል። ከዛስ ምድሩ እህል፣ የወይን ጠጅ በአግባብ በጊዜው ይሰጡታል። አይረገምም። የእጅ ስራ fail አያደርግም። ድካምህ ከንቱ አይቀርም። ነገሮች በሙሉ ከተጠበቀው በላይ ፍሬያማ ይሆናሉ። ለምን? ከሰማይ ጠል መጥተዋል። ሰማይ ከታረቀህ፣ ሰማይ ከተስማማህ፣ ምድር ነሐስ እንኳን ብትሆን ነሐስ ሆና አትቀጥልም። እግዚአብሔር ኤደን እንድትሆን ያደርጋታል ይላል። ለምን? ነገሮች፣ ትእዛዞች በሙሉ ከሰማይ ነው የሚወጡት፣ ከላይ ነው የሚመጡት። ከላይ ጠል ከመጣ ምድር በፍጹም እምቢ ልትል አትችልም። ስለዚህ ምድርን በምድር መርህ አይደለም የምትኖርባት። ምድርን የምትኖረው በሰማይ መርህ ነው። የሰማይ መርህ ነው ምድርን እንዲገዛ የሚያደርገው። ስለዚህ የሰማይ መርህ እንዲመጣ የሚያደርገው፣ የሰማይ ጠል በሕይወት እንዲፈስ የሚያደርገው ከምን የተነሳ ነው? ከእግዚአብሔር ምሕረት የተነሳ። እኔ ስጮህ እናንተ ጭጭ አላችሁ። እኔ ብቻዬን ለምን እጮኻለሁ? ረጋ እላለሁ፣ እኔም እንደናንተ እችልበታለሁ። ስለዚህ ጠል የሚመጣው፣ ጠል የሚወርደው ከእግዚአብሔር ምሕረት የተነሳ ነው። አሜን። አዎ፣ እንደዚህ ነው። ለምን ላቤን አፈሳለሁ? እኔ እኮ አንድ ሁለት ሰው እንኳን ተነስቶ preach it ምናምን ይላል ብዬ ነበር። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ ይሄ ጠል ከቤት ጠልን ይጠጣሉ፣ ጠልን ይጠግባሉ። የሚያረሰርስ ነገር፣ የመንፈስ ቅዱስ ማዕበልን እግዚአብሔር አምጥቶ በቤት ውስጥ ያፈሳል። ነገሮች በማትጠብቀው መንገድ የእግዚአብሔር ጉብኝት አንዴ መጥቶ ያጥለቀልቃል። መቋቋም የማትችለው ለ generation የሚያልፍ blessing ድንገት መጥቶ ተነድሎ ወደ ቤት ይገባል። ወገኖቼ፣ በዙሪያችሁ የሚሆነውን ችግር አትዩ። እግዚአብሔር በእናንተ ሕይወት የሚያደርገውን ነገር ተመልከቱ። በእናንተ የጀመረው ስራ ወደ ትውልድ የሚሻገር ነው። በእናንተ የጀመረው ስራ ወደ ትውልድ የሚያልፍ ነው። ሃሌሉያ። ስለዚህ ይሄ ጠል ይፈሳል። ይሄ ጠል ይመጣል። መጽሐፍ ቅዱስ እኮ ሲናገር በጣም ይገርመኛል። ዳዊት በመዝሙር 1 ላይ እንዲህ ብሎ ይናገራል። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ላይ ያልተቀመጠ፣ ነገር ግን በአምላኩ ሕግ ደስ ይለዋል። የአምላኩ ሕግ፣ የአምላኩ ቃል ጠል ነው። ጠል ማለት ይሄ ነው። ያ ቃል ይበላዋል። ያንን ቃል meditate ያደርገዋል። ያንን ቃል ያሰላስለዋል። ያንን ቃል ያምነዋል። ያንን ቃል ያከብረዋል። ነገር ግን በእግዚአብሔር ሕግ ደስ ይለዋል። ሕጉንም ቃሉንም በቀን በሌሊት ያስበዋል። ከዛስ በወንዝ ዳር እንደተተከለ፣ ቅጠሏ እንደማይረግፍ፣ ፍሬዋን እንደምትሰጥ ዛፍ ይሆናል። የረሰረሰ ማለት እኮ ከአርሞንኤም ጠል የተንጠባጠበው ያ የመለኮት ጠል፣ ያ የቃሉ መገለጥ፣ ያ የቃሉ መንፈስ ነካው፣ ህይወቱን አዞረው። በውስጡ ያለ መርገም ቢሆን፣ በውስጡ ያለን በሽታ ቢሆን፣ በውስጡ ያለን ኪሳራ ቢሆን፣ ያ የቃሉ ዘር ነቅሎ ያወጣለታል። ጠሉ በምህረቱ ኃይል አይቶት የማያውቀው መገለጥ ውስጥ ያስገባዋል። አይቶት የማያውቀው በረከት ውስጥ ያስገባዋል። አይቶት የማያውቀው ህይወት ውስጥ ያስገባዋል። አይቶት የማያውቀው ሰማያዊ ኃይል ውስጥ ያስገባዋል። አይቶት የማያውቀው ሰማያዊ ክብር ውስጥ ያስገባዋል። አይቶት የማያውቀው መትረፍረፍ ውስጥ ያስገባዋል። አይቶት የማያውቀው መለኮታዊ ጣልቃ ገብነትን በህይወቱ ማየት ይጀምራል። ከዚህኛው ክብር ሲያልፍ ወደዚህኛው፣ ይሄኛውን በረከት ሳይጨርስ ያኛውን፣ ያኛውን መገለጥ ሳይጨርስ ወደዛኛው። ሃሌሉያ! የእግዚአብሔር መንፈስ፣ የእግዚአብሔር ኃይል ይሄን ያመጣል። ስለዚህ ህይወቱ፣ ዙሪያው፣ ነገሩ በሙሉ እንደ በቃ ዞር ሲል ፍሬ አለው፣ ዞር ሲል ቅጠል አለው፣ ዞር ሲል በቃ ራሱ ድንቡሽ አለ ድንቡሽዬ። ሃሌሉያ! ይህ ምን የተነሳ? ከእግዚአብሔር ጠል የተነሳ። የኔ እህት አትደርቂም። የኔ ወንድም፣ እኔ እናገራለሁ፣ እቺ ቤተ ክርስቲያን አትደርቅም። ከዚች ቤተ ክርስቲያን የሚወጣ ወንዝ ከተማውን ያጠጣዋል። በኃጢአት፣ በድራግ፣ በምን የበሰበሰው የተበላሸውን እየቀየረ ያመጣል። እርግጠኛ ነኝ ፓስተር፣ እግዚአብሔር ይሄንን ጉባኤ ይሞላዋል። በታላላቅ ከዚህ ጉባኤ፣ ከዚህ መድረክ በእውነት ነው የምልህ፣ በመንፈሴ እዛ ጋ ሆኜ ነው ያየሁት። ህይወት ሲፈስ አይቻለሁ። ይሄ ጠል ሲፈስ አይቻለሁ። እንዴት ብትለኝ አላቅም፣ ግን እግዚአብሔር በቅርቡ በራስ ላይ ይገልጣል። ከዚህ የተነሳ ብዙ ሰዎች ይሄንን የህይወት ወንዝ እየተቀበሉ ህይወታቸው ይለመልማል፣ ህይወታቸው ያብባል፣ ይሻገራሉ፣ ሌሎች ላይ ያጋባሉ። የእግዚአብሔር ጣት ይሄንን ያደርጋል። የእግዚአብሔር ምሕረት ይሄንን ያደርጋል። በምን አትበል፣ በእግዚአብሔር በምሕረቱ ነው። በምን አትበል፣ በእግዚአብሔር ኃይል ነው። ሃሌሉያ! እስኪ ለእግዚአብሔር ክብር እልልታ ጭብጨባችሁ። ኢየሱስ ክርስቶስ ጌታ ነው። ለምን ጠል ይጠጣሉ አለ። ቃሉ እኮ ነው ያለው፣ እኔ አይደለሁም። ይኸውላችሁ ቃሉ መዝሙር 36 ቁጥር 3 ላይ ይሄንን ቃል ተናገረ። ራስ ቁጥር 8 ላይ ከቤት ጠልን ይጠጣሉ፣ ከተድላ ፈሳሾችም ታጠጣቸዋለህ። ከቤት ጠልን ይጠጣሉ፣ ከተድላ ፈሳሾችም ምን ትላቸዋለህ? ከምን የተነሳ? ከምሕረትህ የተነሳ ጠልን ይጠጣሉ ፈሳሾች ከተለያየ አቅጣጫ። በቃ እግዚአብሔር ራሱ በክብር መገለጥ መምጣት ይጀምራል። ሃሌሉያ፣ ሃሌሉያ። እንደኔ እናንተ ቀስ ባለ ድምፅ አይዟችሁ፣ ለድምፃችሁ እንደተጠነቀቃችሁ ይገባኛል። ግን ለሆሳስ በሆነ ድምፅ ሃሌሉያ በሉ እስቲ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ ይሄ የደስታ ፈሳሽ ከቤትህ እግዚአብሔር ቤት አይታጣም፣ ይፈሳል። የደስታ ፈሳሾች ይፈሳሉ። እኔ ደስ ይለኛል። እሁድ ሲመጣ እንዴት enjoy እንደማደርግ ይኸው እቸኩላለሁ፣ እሰክራለሁ መድረክ ላይ እስከወጣ ድረስ ያ የህይወት ፈሳሽ ለማፍሰስ እግዚአብሔር ይግተኛል። በቃ ያስገባ ቃል አልጠግበውም። ማንታራጋቻ ባራዳዳ ኢየሱስ ጌታ ነው። በእውነት ይህ የእግዚአብሔር ቃል እያለ እኛ የምንደርቅበት ዘመን አይደለም። ይህ የእግዚአብሔር ቃል እያለ መንፈሳዊ ራቁትን የሚመጣበት ዘመን አይደለም። ቃሉ ሕያው ነው። ቃሉ የሚሰራ ነው። ቃሉ ኃይል አለው። ቃሉ ጉልበት አለው። ቃሉ ጸጋ ይዟል። ቃሉ መንፈስ ይዟል። ቃሉ ሕይወት ይዟል። ቃሉ ብልጽግና ይዟል። ቃሉ ጤንነት ይዟል። ቃሉ መከናወን ይዟል። ቃሉ ኃይል ይዟል። ስለዚህ ይሄን ቃል በዚህ ሳምንት ውስጥ ተመገቡት፣ ውሰዱት። ፓስተራችሁ እዚህ ጋር ሲሰብክ እንደ ሌላ ሰው እዩት። ይውላችሁ እንደ ደቦል አንበሳ አድብታችሁ ጠብቁት። አቤት ከሱ የሆነው የህይወት ቃል፣ ሬማ የሆነው ቃል፣ ይሄ ጠል የሆነው ቃል ይሄ የዘለለ ውስጣችሁ ይገባል። I receive በሉት፣ respect አድርጉት። እንደ ሰው ቃል ሳይሆን ከአንተ የሚመጣው ቃል እንደ እግዚአብሔር ቃል ወስደዋል። እንዴት እንደምትተኮሱ ልነግራችሁ አልችልም። ይሄን ካረጋችሁ በቅርቡ ታሪካችሁ ይቀየራል። በቅርቡ ነገሮች መለወጥ ይጀምራሉ። በቅርቡ አዲስ መንገድን፣ አዲስ ምዕራፍን፣ አዲስ ነገርን እግዚአብሔር ያደርጋል በመካከላችሁ። ኢየሱስ ያድናል። እስኪ እልልታ ጭብጨባ ለእግዚአብሔር ክብር። ስለዚህ ከቤቱ ጠልን ትጠጣላችሁ፣ ከቤቱ ጠልን ታገኛላችሁ። ይህን ጠል የማይቆም ይሆናል። ሃሌሉያ። ሰዓቷ 9 ሆናለች። ሶስተኛዋን ልሰጣችሁ አልችልም። ተነስተን እንጸልያለን። ነገ እንቀጥላለን። ሃሌሉያ። እስኪ እጆቻችሁን ወደ ላይ አንሱና አቤቱ እግዚአብሔር ሆይ ምሕረትህ በሕይወቴ ይብዛ በሉ። ሃሌሉያ።
ጌታ ሆይ ምሕረትህ በሕይወቴ ላይ ይብዛ። በምህረት ውስጥ ያሉ እነዚህ መለኮታዊ ጥበቃና የቤት ጠል ሕይወቴን ያግኘው፣ ቤተሰቤን ያግኘው፣ ትዳሬን ያግኘው። እስኪ ጸልዩ። እኔ ጸልያለሁ በጌታ በኢየሱስ ስም። እቺ ቤተ ክርስቲያን ታሪኳ ይቀየራል። እዚች ቤተ ክርስቲያን ላይ የዘመተ ማናቸውም ዘማች በኢየሱስ ክርስቶስ ስም አሁን ይዘመትበት። የእግዚአብሔር ኃይል በኢየሱስ ስም ይውጣበት። በኢየሱስ ክርስቶስ ስም ማናቸውም ክፉ አዋጅ፣ ክፉ መርገም፣ ክፉ ቃል፣ የተነገረን ነገር ሁሉ ዛሬ በኢየሱስ ክርስቶስ ስም እኔ እሽራለሁ። በእግዚአብሔር ምሕረት ቅጥሩን እንዘላለን። በእግዚአብሔር ምሕረት ይቺ ቤተ ክርስቲያን ወደ ታየላት ተልኮ ጎል በኢየሱስ ስም ትገባለች። በጌታ በኢየሱስ ስም ጠላት እያየ፣ ምድር እያየ፣ ሰይጣን እያየ በኢየሱስ ስም ነፍሳትን ተናጥቃ ታመጣለች። ጸጋ ይበዛባታል። እቺ ቤተ ክርስቲያን በሚሽን ስራ በምድሪቱ ላይ በዓለም ዙሪያ ሁሉ ላይ ትዘረጋለች። በኢየሱስ ስም ማናቸውም አቅርቦት፣ ፋይናንስ ቢሆን፣ ስፒሪቹዋል አቅርቦት ቢሆን፣ በኢየሱስ ስም እግዚአብሔር ብሬክስሩ ሰጥቷችኋል። በኢየሱስ ክርስቶስ ስም እኔ ጸልያለሁኝ። እግዚአብሔር ሆይ የምህረት ደጅ በዚህ ቤተ ክርስቲያን ላይ ይብዛ፣ በሕዝቧ ላይ ይብዛ፣ በከተማዋ ላይ ይብዛ። በኢየሱስ ክርስቶስ ስም የማዳን እጅህ በኢየሱስ ስም አሁን በዚህ ቤተ ክርስቲያን ላይ እንዲሆን እኔ ጸልያለሁኝ። እግዚአብሔር አምላክ ሆይ አቤቱ ጥበቃ ለእያንዳንዳቸው ይብዛ፣ ምሕረት ይብዛ፣ ጠልህ ይብዛ። ሃሌሉያ፣ ሃሌሉያ። አመስግኑት እስቲ እግዚአብሔርን። እግዚአብሔር ሆይ ምሕረትህ ለሕይወቴ ይብዛ። ሃሌሉያ። ሼክ ሌዲ ሽንታ የመነቃቃት የሪቫይቫል ዘመን ይመጣል ይለኛል የእግዚአብሔር መንፈስ። የሪቫይቫል ዘመን። ኦፕራቻ ብራዲንቲያ ፓስተር፣ ልዩ የሪቫይቫል ቅባት ላይ ላይ ሲወድቅ አያለሁ። ልዩ ታድሶ በቤተ ክርስቲያን ሲሆን መንፈስ ቅዱስ ይህንን ያሳየኛል። ሲፕራ ጃንቲላ ዲራ ዲያክላ ጃንቴላ ጎረቤሊ ዲና ራንዲ ግላ ዶክሌቢ ላንሰንቲራ ዲያ ክራባ ዙንታ ሬባ ዲያ። ድንገት ድንገት እንደሚነጥቅ አውሎ ንፋስ እንዳገኛቸው፣ ድንገት ካላሰብከው መንገድ እግዚአብሔር ልዩ የሆነ ብሬክስሩን በሕይወትህ እንዳመጣ መንፈስ ቅዱስ ይናገረኛል። ኦ ብሬባ በአንተ በቤትህ ላይ እግዚአብሔር ይሄንን ክብር እንዳመጣ መንፈስ ቅዱስ ለውስጤ ይናገረኛል። ሌፕራ ሻንታንዲላ ጎሬ ቢላንቱሬ። አታፍርም፣ አትፈር፣ አትዋረድም፣ አትደንግጥ። ቆርቆሮ ዝገትህን አወጣለሁ፣ በሴምጴር ገነባሃለሁ፣ ማንም አይቋቋምህም። እኔ ከፊትህ ወጥቻለሁ፣ በክብር እሞላሃለሁ። ሃሌሉያ። ሞገሴን በላይህ ላይ አፈስሻለሁ ይላል የእግዚአብሔር መንፈስ። ኦ ራባ ምህረቴን አብዝቻለሁ ይላል። ሃሌሉያ፣ ሃሌሉያ። የእግዚአብሔር ሕዝቦች፣ የእግዚአብሔር ማዳን በዚህ ጉባኤ ላይ ተገልጧል። የእግዚአብሔር ምሕረት በዚህ ጉባኤ ላይ ተገልጧል። የእግዚአብሔር እጅ በዚህ ጉባኤ ላይ ተገልጧል። ሙሉ የሆነ የእግዚአብሔር ጥበቃ መጥቷል። መለኮታዊ የሆነ ጠል በዚህ ጉባኤ ላይ ሲፈስ አያለሁ። አሁንም እግዚአብሔር ሆይ ይህንን ስላደረግክ አመሰግናለሁ። አሁንም ነገ ከነገ በስቲያ ያለውን ኮንፈረንስ በኢየሱስ ስም እንድትባርክልን እኔ እጸልያለሁ። ኖ ቀድመን ስለገባ ስለባረከው አመሰግናለሁ። እግዚአብሔር ሆይ ይህን ስላደረግክ ከፍ ከፍ አደርግሃለሁ። ሃሌሉያ። እስኪ ለእግዚአብሔር ክብር እልልታ፣ ጭብጨባ፣ እልልታ፣ ጭብጨባ፣ እልልታ፣ ጭብጨባ፣ እልልታ፣ ጭብጨባ። ሃሌሉያ።
ኢየሱስ ጌታ ነው። ከዚህ በላይ ድብልቅልቅ ያለ ጭብጨባና እልልታ ይሁን። ሃሌሉያ። እግዚአብሔር አምላካችን የተባረከ ይሁን። ወትሮውንም ሁል ጊዜ ኮንፈረንስ ስንጀምር ከመጀመሪያው ቀን ቀስ እያለ እየሞቀ ነው የሚሄደው። ዛሬ ከከፍታው አስጀምሮናል። ይህም የሆነው ከምን የተነሳ ነው የተባለው? ዛሬ ከምህረቱ በሉ እስኪ። ዛሬ የእግዚአብሔር ምህረት ስለበዛልን እንደገና እስኪ በጭብጨባና በእልልታ እንደገና ጌታን ከፍ አድርጉ። እግዚአብሔር አምላክ የተባረከ ይሁን። ነገ ሁለተኛው ኮንፈረንስ ይቀጥላል። 6 ሰዓት ላይ ጊዜውን እንጠቀም። ምክንያቱም እሁዱን በሚቀጥለው ቀን ቆይተን እንዳንወጣ ከዚህ። ስለዚህ ነገ በ6 ሰዓት እንገናኛለን። ጌታ ይባርከናል። ሌሎችንም ጋብዟቸው። በዚህ ስፍራ እግዚአብሔር አምላክ መልካምን ነገር አዘጋጅቷል በሏቸው። ጌታ ኢየሱስ ይባርካችሁ። የተባረከ ምሽት ይሁን።